ሰላምታዬ ውድ ወገኖቼ፣ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? እንዴት ናችሁ? ዛሬም ደግሞ በሳምንቱ ተገናኝተናል። ዛሬ ሀያል የሆነ ሀሳብ ነው ይዘን የመጣነው። በሀገራችን ውስጥ መሰረታዊ ችግር ሆኖ ሳለ ነገር ግን ብዙም ውይይት የማይደረግበት፣ በተለይ ኢትዮጵያ ፓርላማ አለ ይባላል፣ ዞር ብሎ የማያየው ጉዳይ፣ ነገር ግን የህብረተሰባችን ጉልህ ችግር ነው። የህብረተሰባችን ጉልህ ችግር ነው። በእውነት የሀገራችን ትልቅ ህመም ነው። የህመሟ ማሳያ ነው። በእርግጥ የህመሟ ዋና ማሳያ ነው። እና ዛሬ የምንመለከተው ጭብጥ ርዕስ መፈናቀል ነው። መፈናቀል፣ በሀገር ውስጥ መፈናቀል የሚያስገርም እኮ ነው። ኢትዮጵያ፣ ታላቅ ሀገር ኢትዮጵያ፣ ኢትዮጵያውያን ተባብረው ከቅኝ ግዛት የጠበቋት ምድር፣ ከቅኝ ግዛት ታግለው በጠበቋት ምድር በሰላም መኖር አልቻሉም። በሰላም መኖር አልቻሉም። በነፃነት መኖር አልቻሉም። ቅኝ ያልተገዛች ብቸኛ ሀገር ናት ኢትዮጵያ። አባቶቻችን በደንብ አጥንታቸው ያቆዩት ብቸኛ ነፃ ሀገር ናት የምንላት ምድር በነፃነት የማንኖርባት ምድር ሆናለች። ስለዚህ ጉዳይ ነው ዛሬ የምንነጋገረው። ብርቱ ጉዳይ ነው ያልኩት ለዚህ ነው። እና እንግዲህ ይሄ ፕሮግራም ትንሽ ለየት የሚለው በአንድ ርዕሰ ጉዳይ ላይ ስንወያይ ኢትዮጵያን ብቻ ነጥለን ሳይሆን ዓለምንም ማየት መቻል አለብን የሚል አካሄድ አለና ዛሬም ያንን እናከብራለን። ከዚህ የተነሳ መፈናቀል ራሱ ሳይንቲስቶች፣ በተለይ በሙያው ላይ ጥናት ያደረጉ ሰዎች ምንድን ነው የሚሉት፣ መፈናቀል እንዴት ነው የሚበይኑት የሚለውን እንመለከታለን። ሌላው የውስጥ መፈናቀል ላይ ነው የምናተኩረው። በተለይ የውስጥ መፈናቀል በዓለም ላይ ምን ይመስላል፣ እንደኛው ደግሞ እንደዚሁ መፈናቀል የሚያሰቃያቸው የሚያንገላታቸው ሀገሮች ስንት ናቸው የሚለውንም እንመለከታለን። ከመፈናቀል ደግሞ ነፃ የሆኑ ጀግኖች ሀገሮችስ አሉ የሚለውንም እንመለከታለን። ሶስተኛ የኢትዮጵያ የውስጥ መፈናቀልን በተመለከተ አንዳንድ መረጃዎችን አይተን፣ አራተኛ ኢትዮጵያውያን ቅድም ያልኳችሁ በቅኝ ግዛት እንዳትገዛ ጠብቀው በደንብ አጥንታቸው ያኖሯት ምድር እንደምን ነው በነፃነት የማይኖሩባት የሚለውን ጭብጥ አንስተን እንደዚሁ ረገጥ አድርገን እንወያያለን። መጨረሻ ላይ መውጫው እንዴት ነው፣ ይሄ minimum አጀንዳ ሆኖ የጋራ አጀንዳችን ሆኖ ከመፈናቀል ነፃ የሆነች ኢትዮጵያን የምንገነባው እንዴት ነው በሚለው ላይ እንወያያለን ማለት ነው። መልካም ጊዜ እንደሚኖረን ተስፋ አደርጋለሁኝ። አብረን እንወያይ። እንግዲህ በዚህ ላይ አንዳንድ ሀሳብ ያላችሁ ወገኖች ኢሜይል ብታደርጉልን ደስ ይለኛል በጣም። እስከ ዛሬም ድረስ አስተያየት የምትሰጡ ወገኖቼን በዚህ አጋጣሚ እንደገና ዛሬም አመሰግናችኋለሁ። እንግዲህ መፈናቀል ምንድን ነው? ሳይንሳዊ የሆኑ ትንታኔዎች ጥሩ ናቸው። በእውቀት ላይ የተመሰረተ ነገር መልካም ነው። እሱ ነው ነፃ የሚያወጣው የሚያሻግረው እሱ ነው። ከዚህ የተነሳ መፈናቀልን ባለሙያዎች የሰው ልጅ በሁለት መንገድ ይፈናቀላል ይላሉ። ሁለት መንገዶች ናቸው ዋና ዋና የሚሏቸው። አንደኛው pull factor ይላሉ። ይሄም ሳቢ ኃይል ሲገጥመው፣ ሲሳብ ማለት ነው፣ ሲማረክ ማለት ነው። ሁለተኛው push factor ይላሉ። ገፊ ኃይል ሲገጥመው፣ ሲገፋ፣ ግፍ ሲመጣበት ማለት ነው። እንግዲህ pull factor የሚባለው ዛሬ አናነሳውም፣ እንደው ዝም ብዬ concept ኡን ላንሳ ብዬ ነው እንጂ በዛ ላይ አይደለም የምንወያየው። እንግዲህ ሳቢ የሚባለው አንዳንድ ሰዎች አፍሪካም ውስጥ የሚኖሩ ሊሆኑ ይችላሉ፣ ላቲን አሜሪካ፣ በተለይ ደሃ ሀገር አካባቢ ያሉት እነዚህ አደጉ በሚባሉ ሀገሮች ኑሮ ይማልላሉ። በስልጣኔው፣ በአስተዳደሩ፣ በትምህርቱ፣ በምኑ በምኑ፣ በኑሮ ሁኔታው በአጠቃላይ ይማልሉና በቃ ይጎርፋሉ፣ ወደዛ ይጎርፋሉ፣ ወደዛ ለመሄድ ይፈልጋሉ። ቪዛ ለማግኘት ይሯሯጣሉ ይባላል። እና ይሄ አንዱ ነው፣ እንደው ካላቸው የኑሮ ደረጃ የተሻለ ለመሆን ማለት ነው። የተሻለ ኑሮ፣ የተሻለ ዓለም ለማየት የሚደረግ ነገር ነው። ሁለተኛው push factor የሚባለው ግን ይገፋል የሰው ልጅ በምድር ላይ። ይገርማችሁ፣ ይችኛዋ ዓለም ገና ግፊያን አላቆመችም፣ ግፍ አላቆመችም። በጣም በጣም ብዙ ግፍ የሚታይባት ምድር ናት፣ እንመለከታለን እንደ ሀገርና እንደ ሀገርም ኢትዮጵያን አጥብቀን እሱ ነው ዋና ጉዳያችን። ግን እንደ ዓለምም ደግሞ ግፍ የበዛባቸውን አንዳንድ አካባቢዎች እንመለከታለን ነው። ይገፋል የሰው ልጅ ቀዬውን እየወደደው፣ መኖሪያውን እየወደደው፣ እየናፈቀው፣ አድጌ ሰው ሆናለሁ እያለ እየሰራ ሌት ከቀን ግን ደግሞ የሚገፋው ይመጣል። የሚገፋ ይመጣና ይፈነቅለው፣ ኑሮውን፣ ጎጆውን፣ ትዳሩን ያፈርስበታል። እና ይሄኛው አንዱ መፈናቀል ነው። በዓለም ላይ በጣም አሳሳቢው እና እያደገ የመጣው፣ አሁን ስታቲስቲክሱን አሳያችኋለሁ። እያደገ የመጣው አሁን ይሄ በኃይል መገፋት ነው። እየተገፉ መፈናቀል ነው። በጦርነት፣ በአስተዳደር በደል፣ በማንነት ላይ በሚደረግ ጥቃት እና ደግሞ ይሄ sense of belongingness የሚሉት አላቸው። ወይም ደግሞ የአካባቢው አልተቀበለኝም የሚል የስነ ልቦና ሲያዳብሩ ሰዎች እየከፋቸው ሆድ እየባሳቸው ይለቃሉ፣ ይፈናቀላሉ ማለት ነው። እንግዲህ እንዳልኳችሁ የትኩረት አቅጣጫችን ይሄ pull factor የተባለው ወይም ደግሞ ሳቢ በመሳብ የሚሄደውን መፈናቀል ሳይሆን በመገፋት ላይ ያለውን መፈናቀል ነው። በተለይም internal displacement፣ ሰው በሀገሩ በምድሩ ውስጥ ሲፈናቀል፣ በኢትዮጵያ ሁኔታ ቅድም ያልኳችሁ በኢትዮጵያ ሁኔታ በቅኝ ግዛት እንዳትገዛ በደንብ አጥንታቸው ታግለው በጠበቋት ሀገር ውስጥ በነፃነት የማይኖሩበት፣ በግድ የሚፈናቀሉባት ምድር ሆናለች እና ያንን ነው የምንመለከተው። የተለያዩ ዓለም አቀፍ ተቋማት Internal Displacement Monitoring Center የሚባል አለ። እሱ በዚህ ጉዳይ ላይ ትኩረት ሰጥቶ ያጠናል። IOM የሚባለውን ድርጅት ታውቁታላችሁ ብዙዎቻችሁ። እሱ የሚያጠናው አይቻለሁ። UNHCR ከዚህ ጉዳይ ጋር በቅርበት የሚሰራ ዓለም አቀፍ ድርጅት ነው። በ United Nations ስር ያለ አንድ የ United Nations አካል ነው። የተለያዩ ዜና አውታሮች ጸሐፊዎች የሚዘግቡትን ማየት እንችላለን። Global Report on Internal Displacement የሚባል ደግሞ በዚህ ጉዳይ ላይ ትኩረት ሰጥቶ በዚህ በውስጥ መፈናቀል ላይ የሚዘግበውን ማየት እንችላለን። እና በአጠቃላይ ዓለምን መጀመሪያ ስንመለከት፣ በሀገር ደረጃ ሳይሆን ዓለምን ያየን እንደሆነ፣ አሁን ወደ 8.2 ቢሊየን የሚደርስ ሰው አለ በዓለም ላይ ይባላል። ከዛ ውስጥ የሚገርማችሁ 75.9 ሚሊዮን የሚደርስ ህዝብ ተፈናቅሏል በተለያዩ ሀገሮች። 75.9 ሚሊዮን ህዝብ ተገፍቶ ተፈናቅሏል። አብዛኛው ተገፍቶ ነው። ወደ 68.3 ሚሊዮን ህዝብ በግድ ነው፣ በ violence በሚባለው ወይም በሽብር፣ በጦርነት፣ በምን ነው የተፈናቀለው። 7.7 ሚሊዮን የሚሆነው በተለያዩ አደጋዎች ናቸው። የተፈጥሮ አደጋ፣ የመሬት መንቀጥቀጥ፣ የመሬት መንሸራተት፣ ጎርፍ፣ ውሃ መሙላት ወዘተረፈ በመሳሰሉ አደጋዎች የተፈናቀሉ ናቸው። እንግዲህ በ116 ሀገራት በተጠናው ጥናት መሰረት፣ በዓለም ላይ 116 ሀገራት ውስጥ ነው የተጠናው። ከ2014 እስከ 2023፣ እስከ 2023 ድረስ የዚህ የመፈናቀሉ ቁጥር ተጠንቶ በ2014 37.9 ሚሊዮን ነበር በአጠቃላይ በዓለም ደረጃ የተፈናቀለው። 37.9 ሚሊዮን ህዝብ በ2014 ተፈናቅሎ ነበር በዓለም ላይ። አሁን በ2023 75 ነጥብ ሚሊዮን ህዝብ ነው የተፈናቀለው። ይገርማችሁ ቁጥሩ እንዴት እንዳደገ ተመልከቱት። 75.9 ሚሊዮን ህዝብ ተፈናቅሏል በምድሩ በራሱ በየሀገሩ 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 ተፈናቅሏል። ይገርማችኋል። እና ወደ ታች ወደ እኛ ጋር ደግሞ ስንመጣ ይሄ በዓለም ደረጃ ነው እንዳልኳችሁ። ወደ ሰሐራ በታች የሚባለው ጣጣኛ የሆነ ብዙ የሰብአዊ መብት ጥሰት ያለበትን መንደር ያያችሁ እንደሆነ ከሰሐራ በታች አጠቃላይ 13 ሚሊዮን 466 ሺህ ሰው በሽብር ተፈናቅሎ፣ በሽብር በሰላም ወጥቶ መግባት አልቻለም። ስለዚህ ይህን ያህል ህዝብ፣ ወደ 13 ሚሊዮን ህዝብ በላይ ተፈናቅሏል። እዛ 6 ሚሊዮን 32 ሺህ ሰው ደግሞ እንደዚሁ በአደጋ ተፈናቅሏል ማለት ነው። ብትደምሩት ይህን ያህል ከባድ ቁጥር ነው። ይህን ያህል ተፈናቅሏል። Sub Sahara የሚባለው ኢትዮጵያን ጨምሮ ወደታች ያለነውን ሀገራት የሚመለከት ነው። ከፍተኛ የሰብአዊ ኪሳራዎችን የሚያስመዘግብ ቀጣና ነው። በመፈናቀልም በጣም ከፍተኛ ቁጥር ይዟል ማለት ነው። እንግዲህ የተወሰኑ ሀገራትን ለናሙና እናንሳ። በዓለም ደረጃ በ average ያለውን ካየን ወደኛ ሀገር መተን የእኛን ሀገር ሁኔታ ህመማችንን፣ ይህን የመፈናቀል ችግራችንን ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ እያገላበጥን ለማየት እንዲረዳን ነው። አንጻራዊነት ጥሩ ነው። ከሌላው ጋራ ማገናዘብ ጥሩ ነው ብዬ ነው የማነሳው። በዓለም ላይ አሁን በውስጥ መፈናቀል፣ በዚህ በግድ መፈናቀል ማለት ነው፣ ዜጎቻቸው እየተገፉ የሚፈናቀሉባቸው ሀገራት አንድ 10 ሀገሮች ላንሳላችሁ። አንደኛው ሱዳን ነው የምታውቁት። ሱዳን ውስጥ እስከ 10 ሚሊዮን ድረስ ተፈናቅሏል ይባላል። ሶሪያ ከግማሽ በላይ ህዝቧ ተፈናቅሏል። ግማሽ በኋላ አነሳላችኋለሁ። ትንሽ በጥልቀት እንድናይ ከመረጥኳቸው ሀገሮች አንዷ ስለሆነች 12 ሚሊዮን ተፈናቅሏል። ዴሞክራቲክ ሪፐብሊክ ኮንጎ 6.8 ሚሊዮን ህዝብ ተፈናቅሏል። ኮሎምቢያ 5.1 ሚሊዮን ህዝብ ተፈናቅሏል። የምሰራበት ቦታ እንደ አጋጣሚ አንድ የኮሎምቢያ ሰው አለና ስለዛ ሲያጫውተኝ በጣም ያሳዝናል። ኮሎምቢያ ያለችበትን ሁኔታ ይገርማችኋል። ከፍተኛ ቀውስ ላይ ነው ያለችው። የመን 4.5 ሚሊዮን ህዝብ ተፈናቅሏል። አፍጋኒስታን 5.7 ሚሊዮን ሰው ተፈናቅሏል። ሶማሊያ ጎረቤት ሀገራችን 3.8 ሚሊዮን ሰው ተፈናቅሏል። ዩክሬን 3.7 ሚሊዮን ሰው ተፈናቅሏል። ናይጄሪያ ከዚህ ከቦኮ ሀራም እንቅስቃሴ ጋር በተያያዘ በሰሜኑ የሀገሪቱ ክፍል ባለው ችግር የተነሳ 3.6 ሚሊዮን ህዝብ ተፈናቅሏል። ኢትዮጵያ አሁን IOM ባወጣው ሪፖርት ላይ 3.3 ይላል። ከ2008 ተነስታችሁ እስከ 2023 ብታዩ 15.3 ሚሊዮን ህዝብ ተፈናቅሎባታል። እነዚህ በዓለም ላይ በከፍተኛ ደረጃ እየረገቡ ያሉ፣ ውስጣቸው በኃይል እየተመታ ያለ፣ መፈናቀል ከአንድ ቦታ ወደ አንድ ቦታ በጣም እየመታቸው ያለ፣ የሰው ልጅ አንድ ጊዜ ብቻ አይደለም የሚፈናቀለው። በእነዚህ አካባቢዎች ሁለት ሶስት ጊዜ የሚፈናቀልባቸው አካባቢዎች ናቸው። አንድ ጊዜ ይፈናቀላል። ተፈናቅሎ ድንኳን ሰርቶ በሚኖርበት ቦታም ይፈናቀላል። ወይም ደግሞ ይፈናቀልና ሀገር ሰላም ነው ብሎ የፈረሰውን ጎጆውን ሲያድስ እንደገና ደግሞ ሁለተኛ ደግሞ የሚፈናቀልባቸው ምድሮች ናቸው። በከፍተኛ ሁኔታ የሰው ልጅ የሚፈናቀልበት ምድር ውስጥ ሀገሬ ኢትዮጵያም እንደዚህ ውስጥ በመግባቷ በጣም ነው የማዝነው፣ ሁላችንም የምናዝነው። ለዚህ ደግሞ መታገል ያስፈልገናል። ዛሬ ጭብጥ አድርገን የምናወራውም በዚህ ምክንያት ነው። በአንጻሩ እንደው ስለመፈናቀል ስናነሳ ይህን ያህል እነዚህ ሀገሮች ይህን ያህል ሚሊየን እኮ ነው፣ እንደው እንደ ቀላል ቁጥር ነው ሚሊዮኑ ደግሞ የሚጠራው። 10 ሚሊዮን ተፈናቅሏል፣ 5 ሚሊዮን ተፈናቅሏል ነው የሚባለው በየሀገሩ ተመልከቱ። ግን ደግሞ ሌላ ሀገሩ አሉ ወይ ይህንን መፈናቀልን ጠብቀው የሚታገሉ፣ የዜጎቻቸውን መብት ተንቀሳቅሶ የመኖር መብት አስከብረው አንድም ዜጋ እንዳይፈናቀል ያደረጉ ሀገሮች አሉ ወይ ብዬም ደግሞ አጠናሁ። ይገርማችኋል። እና ሳይ ቦትስዋናን ብትመለከቱ በአደጋ ጊዜ በአደጋ የተፈናቀሉ ባለፈው ዓመት በ2023 ይመስለኛል በአደጋ ጊዜ የተፈናቀሉ 99 ሰዎች ናቸው ያሉት። በግጭት የተፈናቀለ አንድም ሰው ቦትስዋና ውስጥ አልተመዘገበም። Zero forced displacement፣ ዜሮ የተመዘገበባት ሀገር ናት። ቦትስዋና ጠብቃ ዜጎች በግጭት ምክንያት እንዳይፈናቀሉ ህጉም ጥብቅ ነው፣ ፖሊስም ሁሉም ስራውን ይሰራል። ከዚህ የተነሳ በግጭት በ violence የተፈናቀለ ዜጋ አልተመዘገበም ቦትስዋና ውስጥ። ጀግኖች ናቸው በእውነት። ጋቦን 900 ሰው ተፈናቅሏል። ይህ 900 ሰው የተፈናቀለው እንዳልኳችሁ ልክ እንደ ቦትስዋና በአደጋ ነው። ጎርፍ ሊሆን ይችላል፣ በእሳት አደጋ ሊሆን ይችላል፣ በመሬት መንቀጥቀጥ ሊሆን ይችላል። 900 ሰው ተፈናቅሎባቸዋል። በግጭት የተመዘገበ አንድም ሰው አልተመዘገበም ጋቦን ውስጥ። ቱኒዚያ የአረብን Spring አቀጣጠለች የተባለችው ቱኒዚያ ከዛ ማግስት ዛሬ 2600 ሰው የሚሆን ሰው ተፈናቅሏል። በአደጋ ነው የተፈናቀለው። ነገር ግን በግጭት የተፈናቀለ ሰው አልተመዘገበም ቱኒዚያ ውስጥ። ሩዋንዳ ሁላችሁ የምታውቋት ሀገር ናችሁ። ሩዋንዳ ሀገር ናት። ሩዋንዳ ብዙ እልቂት የተፈጸመባት፣ ወደ 800 ሺህ ህዝብ በ100 ቀናት ውስጥ ያለቀባት ናት። ከዛ አገግማ ተምራ ዛሬ Forced የሆነ displacement የምንለው ወይም ደግሞ በኃይል ዜጎች አንድም ያልተፈናቀሉባት ምድር ተብላ የተመዘገበች ናት። የተፈናቀለ የተመዘገበ የለም። ሩዋንዳ ውስጥ ወደ 70,000 የሚደርስ ከተፈጥሮ አደጋ ጋር በተያያዘ የተፈናቀሉ አሉ። ናሚቢያ ውስጥ 650 ሰው ተፈናቅሏል። እሱም በአደጋ ነው። በግጭት፣ በጦርነት፣ በተለያዩ ግፊያዎች የተፈናቀለ የለም ሩዋንዳ ውስጥ፣ ማነው ናሚቢያ ውስጥ። ፊንላንድን ያያችሁ እንደ ፊንላንድ የሚያስገርማችሁ ነገር በአደጋ የተፈናቀሉ ሁለት ሰዎች ናቸው ያሉት። ሁለት ሰዎች በአደጋ፣ እነሱም በአደጋ ነው የተፈናቀሉት። በግጭት የተፈናቀለ አንድም ሰው የለም። የፊንላንድ መንግስት ጠብቆ ይታገላል፣ ዜጎች እንዳይፈናቀሉ፣ ግጭት እንዳይፈጠር። በግጭት ምክንያት ሰው property right ኡ፣ የሀብት መብቱ፣ የመንቀሳቀስ መብቱ፣ ተዘዋውሮ የመኖር መብቱ፣ ህገ መንግስታዊ መብቱ እንዳይነካም ጠብቆ ስለሚሰራ፣ የፖለቲካ መረጋጋትን ስላመጣ መንግስት zero displacement፣ በግድ መፈናቀል የሚባል ነገር አልተመዘገበም። በተፈጥሮ አደጋም ቢሆን ሁለት ሰዎች ብቻ እንደተፈናቀሉ ተመዝግቧል ማለት ነው። እንግዲህ ተመልከቱ ይቺ ዓለም ዝጉርጉር። በአንድ በኩል እነ ሱዳን፣ እነ ሶሪያ፣ እነ ኢትዮጵያ፣ እነ ዴሞክራቲክ ሪፐብሊክ ኮንጎ፣ እነ ኮሎምቢያ ውስጥ ሚሊየን ሰው ይፈናቀላል። እነዚህ እነ ቦትስዋና፣ እነ ጋቦን፣ እነ ቱኒዚያ፣ እነ ሩዋንዳ፣ ናሚቢያ፣ ፊንላንድ ደግሞ ምንም የተፈናቀለ ዜጋ አልተመዘገበባቸውም ማለት ነው። እና ይሄ interesting ነው፣ interesting ነው በጣም። ስለዚህ ዓለም እንደዚህ ዝንጉርጉር ሆና እንመለከታለን። ይህንን ካልኩ በኋላ ከነዚህ ብዙ መፈናቀል ካስመዘገቡት ሀገራት ለእኛ ትምህርት ሊሆነን ይችላል ብዬ የነቀስኳቸው በጣም ጥቂት ሀገሮችን ብቻ በምሳሌ ምክንያቶቻቸውን እናንሳና ወደ ዋናው ጉዳያችን፣ ወደ ሀገራችን፣ ወደ ኢትዮጵያችን ጉዳይ እንመለከታለን። ወደ ህመማችን ወደዛ እንመለሳለን። ሶሪያ ቀደም ብዬ ያነሳሁላችሁ ሀገር በዓለም ላይ በግጭት የታወቀች ሀገር ሆናለች። የሚያስገርማችሁ ነገር የሶሪያ በጣም የሚያስገርማችሁ ነገር ህዝቧ ወደ 23 ሚሊዮን ነው የሚደርሰው። ትንሽ ነው ማለት ነው ቁጥሩ፣ 23 ሚሊዮን፣ ይቅርታ፣ 23 ሚሊዮን የሚደርስ ህዝብ ነው ያለው። ከዛ ውስጥ ከግማሽ በላይ የሚሆነው ህዝብ ተፈናቅሏል። ከ12 ሚሊዮን በላይ የሚሆን ህዝብ ተፈናቅሏል። ይገርማችሁ አሳድ ስልጣን ላይ ነው ያለው። መቼም ጆሮና ጭንቅላት ያለው ሰው majority ው ህዝብ ከተፈናቀለ ምን ይሰራል አንድ ሰው ዛሬ? በጣም እኮ የሚያስገርም ነገር እኮ ነው። በጣም እንደው በምርጫም ጊዜ እኮ majority ይባላል። መቼም በዚህ ዓለም ላይ ይሄ majority የሚባለው ነገር ትንሽ ፍትሐዊነት ይጎለዋል ቢባልም ግን የተሻለ አሰራር ደግሞ እሱ ነው። እና በጣም ከፍተኛው ህዝብ የወሰነው ውሳኔ ሁሉ የሚጸናበት ነው። እና ከግማሽ በላይ የሆነ ህዝብ የተፈናቀለባትን ምድር ይዞ ቁጭ ብሏል። እሱ እስካሁን ስልጣን ላይ ነው ያለው። እና ለዚህ ምክንያቱ ምንድን ነው የሚል ነገር አንዳንድ አጠና ነበረ። ከግማሽ በላይ ተፈናቅሏል ስላችሁ 6.8ቱ ሚሊዮኑ እዛው ሀገር ውስጥ ሶሪያ ውስጥ የተፈናቀለ ነው። 5.4ቱ ደግሞ ከሶሪያ ወጥተው የተለያዩ አረብ ሀገር እና ኢትዮጵያም ውስጥ እንደምታውቁት አሉ የተወሰኑ፣ ሌላም ሀገሮች ተበትነው ነው ያሉት። ግን ምክንያቱ ምንድን ነው የሚለው፣ root cause ኡ ምንድን ነው? ይህ ሁሉ ህዝብ ከግማሽ በላይ የተፈናቀለው ለምንድን ነው ያልን እንደሆነ ሶሪያ ውስጥ የሶሪያ ህዝብ የለውጥ ፍላጎት በጣም ይዞት ነበር። ባለፈው ጊዜ ስለ ዴሞክራሲ ስናወራ ታስታውስ እንደሆነ ዴሞክራሲ ይጸነሳል፣ ከዛ ይወለዳል፣ ከዛ ያድጋል ብለናል። ከዛ ደግሞ እንግዲህ እያልን የመጨረሻው ደረጃ culture ይሆናል ብለን ነበር። እና የሶሪያም ህዝብ ዴሞክራሲን ጸንሶ ነበረ። የመንግስት ለውጥ ይፈልጋል፣ ዴሞክራሲን ይፈልጋል፣ መልካም አስተዳደር ይፈልጋል። እና ይሄ ፍላጎት በውስጡ እንዳለ ቱኒዚያ ውስጥ የ Arab Spring ፈነዳ። ፈነዳ፣ እዛ ፈነዳ እና የቱኒዚያ ህዝብ ወጥቶ በአጭር ጊዜ ውስጥ መንግስት ለውጥ አመጣ እና ብዙ ሀገሮችን እንደምታስታውሱት አነቃቃ። እንደውም በዴሞክራሲ ታሪክ ውስጥ አንደኛው wave ተብሎ ወይም ሞገድ፣ ምናልባት የመጨረሻው ሞገድ ይሆናል ተብሎ ታስቦ ነበር። እስካሁን እየተሰነካከለ ነው ያለው። እና ይሄ wave፣ ይሄ ሞገድ ሲነሳ ነፋሱ፣ የለውጥ ነፋሱ ሶሪያንም አገኛት እና ወደ ሶሪያም ተዛመተ እና እዛ ውስጥ ወጣቶች ጥያቄ አነሱ። የቱኒዚያ ህዝብ ጥያቄው ትክክል ነው፣ የተማሪዎች ጥያቄ ትክክል ነው። ስለዚህ እኛም ጋራ ለውጥ ይምጣ፣ የአስተዳደር ለውጥ ይምጣ፣ ዴሞክራሲ ይምጣ፣ ምርጫችን ይከበር፣ የህዝብ ሉዓላዊነት ይከበር የሚሉ ጥያቄዎች ተነሱ። ዳራ የምትባል ከተማ አለች። እዛ አካባቢ በተለይ ሞቅ ያለ እንቅስቃሴ ተጀመረ። የሚያስገርማችሁ ነገር ደግሞ እነዚህ ወጣት ትናንሽ ልጆች ነበሩ የጀመሩት። እነሱ የቤተሰቦቻቸውንም ችግር ስለሚያዩ ነው። በቅንጅት ጊዜ ታስታውሱ እንደሆነ የአንደኛ ደረጃ ትምህርት ቤት ተማሪዎች ሳይቀሩ ነበር ተቃውሞ ያሰሙት እና እነዛ ልጆች የቤተሰቦቻቸውን ችግር ስለሚያዩ በጣም ጠንካራ ተቃዋሚ እንደነበሩ ትዝ ይለናል። እና ልክ እንደዚህ እዚህም አካባቢ teenagers በተለይ ከፍተኛ ተቃውሞ አሰምተው ነበር እና የተወሰኑትን ህፃናት አሰረ። ከዛ በኋላ እንደውም እየከፋ ሄደ። ሰውየው ማስጠንቀቂያ መስጠት ጀመረ እና መጨረሻ ላይ እንደውም አንድ የ13 ዓመት ልጅ ገደለ፣ አስገደለ አሳድ። ከዛ በኋላ የህብረተሰብ ቁጣ እያየለ መጣ እና የህብረተሰቡ ቁጣ እያየለ በመጣ ቁጥር የአሳድ ቁጣም እየጨመረ መጣ እና ህብረተሰቡ ለውጥ እንፈልጋለን፣ ዴሞክራሲ እንፈልጋለን ሲል፣ ሽግግር እንፈልጋለን ሲል አሳድ እኔ reformist ነኝ፣ እዚህ ቱኒዚያ አካባቢ የጀመረው አብዮት እንትን ውስጥ ሶሪያ ውስጥ አይሰራም፣ እኔ reformist ነኝ፣ ሪፎርም አደርገዋለሁኝ፣ መንግስት የጀመረው ነገር ጥሩ ነው፣ አንዳንድ ችግሮች ቢኖሩም እናስተካክላለን እንጂ የመንግስት ለውጥ አታስቡ፣ አይሆንም አለ። ህብረተሰቡ በጣም አመረረ፣ ሰውየውም አመረረ፣ ተደራጀ በጣም። እሱ ደግሞ በገንዘቡም በምኑም በምኑም አደራጀ። አንዳንድ ጊዜም ደግሞ ወደ ነገዱም እየሄደ ማደራጀት ጀመረ እና ከዚህ የተነሳ ሶሪያ ተበጠበጠች፣ በጣም ተበጠበጠች። ተበጠበጠች እና ብትንትኗ ወጣ። ይሄ ሰላማዊ ተቃውሞ የሰላም በሮች ሲዘጉ የትጥቅ በሮች ተከፈቱ፣ በየቦታው ተከፈቱ። ታጠቀ፣ በዛም ታጠቀ፣ በዚህም ታጠቀ እና በዚህ መካከል እንግዲህ ሁኔታዎች እየከፉ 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 ሲሄዱ ሶሪያን መቆጣጠር አልቻለም አሳድ እና ከዛ የተነሳ የተወሰነውን ግዛት የአሳድ መንግስት ያዘ፣ የተወሰነውን ISIL ገብቶ ያዘ። ይሄ Islamic State መሰረታለሁ የሚለው። ሰፋ ያለ ግዛት ደግሞ የኩርዲሽ ኃይሎች ያዙ። የተወሰኑ ቦታዎችን አማጺ ኃይሎች ያዙ። አንዳንድ ቦታ ጦርነት ሆነ፣ አንዳንድ ቦታ ደግሞ የያዛቸው ማን እንደሆነ የማይታወቅበት ሁኔታ ተፈጠረ። ትርምስምስ አለ ማለት ነው። እና በዚህ መካከል እንግዲህ ሀገር እንደዚህ ሲሆን መፈናቀል ምንድን ነው ይታወቃል። እና ዜጎች በከፍተኛ ሁኔታ ለመፈናቀል ተዳረጉ። ከዚህ የተነሳ ሶሪያ ዓለም ጉድ እስኪል ድረስ ጎርፍ ሆነ ተፈናቀል፣ ጎርፍ በሰላም ማለት ነው። ከአሳድ ይህ ሁሉ እያየ ምንድን ነው የሚለው? እኔ ሪፎርም እያደረግኩ ነው ያለሁት፣ ድርድር ደግሞ እናደርግ ሲሉት ደግሞ ለሰላም በሩ ተከፍቷል፣ ኑና እዚህ ተወዳድራችሁ ስልጣን የምትይዙ ከሆነ ትይዛላችሁ፣ ምን እያለ ልክ አብይ ዛሬ የሚለውን አይነት ነገር ነው የሚለው። ጦርነት ጥሩ አይደለም እያለ ይሰብካል። የሰላም ሰባኪ ነው፣ ዋና የሰላም ሰባኪ። ነገር ግን ህብረተሰቡ እሱ እንዲለወጥ ነው የሚፈልገው። አንተ ነህ የችግሩ ምንጭ ይለዋል። እሱ ግልብጥ አድርጎ እንቅስቃሴዎችን ሁሉ፣ የፖለቲካ ጥያቄዎችን ሁሉ ሰላም ፈላጊ እንዳልሆኑ reject ማድረግ ጀመረ እና ይሄ ግጭት በመካከል ሶሪያን ህዝብ ብትንትኑን አወጣው ማለት ነው። ወደ ዴሞክራቲክ ሪፐብሊክ ኮንጎ ስንመጣ እስካሁንም ሶሪያ እንደዚያው ነው ያለችው። ዴሞክራቲክ ሪፐብሊክ ኮንጎ ውስጥ ስንመጣ ኮንጎ ውስጥ እንደዚሁ ረዘም ያለ ጊዜ በችግር ውስጥ የቆየች ሀገር ናት። 6.8 ሚሊየን ህዝብ ነው የተፈናቀለው። ይገርማችሁ። በጣም የሚያሳዝን ህዝብ ነው። በጣም ሀገሪቱ በጣም በተፈጥሮ ጸጋ የወጣላት የተባረከች ሀገር ናት። ይሁን እንጂ ያንን ግን እንደው ሰከን ብሎ ችግሮችን ፈቶ የሚያስተዳድር መሪ ከማጣት የተነሳ ዜጎች ዛሬም ይፈናቀላሉ። አንዳንድ ጥናቶች የሚያሳዩት ለዚህ ለዴሞክራቲክ ሪፐብሊክ ኮንጎ የውስጥ መፈናቀል፣ አለመረጋጋት ምክንያቶች ከሚባሉት መካከል አንድ ሶስቱን ላንሳላችሁ። አንደኛው መንግስት ደካማ ነው። ደካማ የሆነ የድህረ ቅኝ ግዛት ሀገረ መንግስት ግንባታ ስትራቴጂ ነበር የነበረው፣ ወይም ደግሞ ሀገረ ብሔርን ለመገንባት የሚንቀሳቀስ የነበረው እንቅስቃሴ በጣም ደካማ ነበረ። ይህንን ችግር መፍታት አልቻለም ነበር። ለምንድን ነው ይሄን የሚነሳው?
ይቺ ሀገር ወደ 250 የሚደርስ ብሔር ነው አላት የሚባለው። ከሁሉ በላይ ግን በቅኝ ግዛት በቤልጅየም እጅ ስር ነበር የቆየችው። እና ቤልጅየም እንደምታውቁት ሩዋንዳም ውስጥ እንኳን ሁቱና ቱትሲ የሚለውን ስም ፈጥረው ሩዋንዳውያን በኋላ የተላለቁት በዚህ ልዩነት የተነሳ ነው። እና እዚህ ኮንጎም ውስጥ እነዚህ ቅኝ ገዢዎች የጣሉት መከፋፈል ነበረ፣ ብሔር ተኮር ክፍፍል ማለት ነው። እና ያ ክፍፍል ድህረ colonialism ጊዜ፣ እንግዲህ ከ colonial ወይም ከቅኝ ግዛት ነፃ ከወጡ በኋላ ይሄንን ችግር ፈተው ሀገረ ብሔር ግንባታ ላይ ስራ መስራት አልቻሉም። ከዚህ የተነሳ ያ ተጭሮ የነበረ የብሔር እሳት እየተፋፋመ እየተፋፋመ፣ በተለይም ደግሞ ጥሩ ጥሩ የተፈጥሮ ጸጋ ያለባቸውን ቦታዎች የሚይዘው እኔ ነኝ፣ ይሄኛውን ቦታ የሚይዘው እኔ ነኝ፣ እዚህ ጋር ቆፍሬ ይህንን ማዕድን ማወጣው እኔ ነኝ፣ አይ አይደለሁም እኔ ነኝ እየተባባሉ እርስ በርስ በብሔር መሪዎቻቸው አማካኝነት የሚናቆርባት ምድር ሆነች ማለት ነው። እና አንዱ ይሄ ነው። ሀገረ ብሔር ግንባታቸው በጣም ደካማ ስለነበረ ያ እየፈነዳ ሄዶ የውስጥ ሰላማቸውን ስላሳጣቸው የዚህ ሀገር ዜጎች በሰላም መኖር አልቻሉም፣ ተፈናቅለዋል። ሌላው ሙስና በሰፊው የተንሰራፋበት አካባቢ ከመሆኑ ጋር ተያይዞ እነዚህ ሙሰኞች ደግሞ ከዘረፉ በኋላ መንግስት ነው የሚሆኑት እኮ፣ ይገርማችኋል። በሀብት በጣም ይደረጃሉ፣ ኔትወርክ ይፈጥራሉ። ከዛ በኋላ ልክ የመንግስት ያህል act ያደርጋሉ። እስር ቤት ሁሉ የራሳቸው ይኖራቸዋል አንዳንድ ሀገር፣ የሚገርም ነገር። ሌላው ይቺ ሀገር እንዳልኳችሁ በጣም በተፈጥሮ ጸጋ የበለጸገች ስለሆነች የውጭ እጅ ደግሞ አለበት። የውጭ ኃይሎች ያንን የተፈጥሮ ጸጋውን ለመጋራት፣ ለመውሰድ ሲሉ ይሄን የብሔር ልዩነቱን እያጧጧፉ በዚህ ግጭት መካከል ደግሞ እየዘረፉ ይኖራሉ ማለት ነው። ይቅርታ። ስለዚህ አንዱ የዛች ሀገር ችግር የውጭ ሀገር ጣልቃ ገብነትም ነው ማለት ነው። ሌላው ስለ ኮሎምቢያም ትንሽ እናንሳ፣ አስተማሪ ስለሆነ። ኮሎምቢያ እንደዚሁ እየታመሰች ነው ያለችው። ቀደም ሲል እንደነገርኳችሁ የኮሎምቢያ ተወላጅ አንድ ስራ ጓደኛ አለኝ እና እሱ ያጫውተኝ ነበረ። በጣም ያሳዝናል አሁን ያለችበትን ሁኔታ ሲነግረኝ። ተፈናቃይ በየከተማው ሆኗል በቃ። እና መፈናቀል ብቻ ሳይሆን ደግሞ ያለው ችግር ተፈናቃዩን ዞር ብሎ የሚያይ የለም። የተለያዩ መንግስታት ተፈጥረዋል። የመንግስት ያህል ኃይል አቅም ያላቸው ኃይሎች ተፈጥረዋል። እና የዛ ሀገር ህዝብ መከራ ቁም ስቅሉን እያየ ነው ነው የሚለው። ምክንያቱ ምንድን ነው መሰላችሁ? አንደኛው ምክንያት ከ50 ዓመት በፊት አንድ የትጥቅ ትግል ተጀምሮ ነበር። ያ የትጥቅ ትግል ምንድን ነው? የእነዚህ ሶሻሊስት ነን የሚሉ ኃይሎች ተነስተው የወቅቱ የሶሻሊዝም እንቅስቃሴ ጊዜ በኃይል ኮሎምቢያን ሶሻሊስት ሀገር እናደርጋታለን፣ ስለዚህ ታጥቀን ትግል ጀምረናል ብለው ጫካ የገቡ ነበሩ። እነዛን ኃይሎች በወቅቱ የነበረው መንግስት ይታገላቸው ነበርና አልቻላቸውም። ከዚህ የተነሳ ምን አደረገ? በመደበኛው ጦር ይህንን ችግር መፍታት አይቻልም። ከዚህ የተነሳ ይሄ paramilitary የሚባል አደረጃጀት እንፍጠር ወይም ሚሊሻ እንፍጠር አሉ። ኢትዮጵያ ውስጥ እንግዲህ ይሄ የተለያየ military አደረጃጀት እንደሚፈጠረው አይነት ማለት ነው። እና ይሄ paramilitary እንደ ሽምቅም እየሆነ እዛ ተሸማቂዎቹን እነሱ በሚዋጉበት መንገድ እየተዋጋ ያጸዳል ተብሎ ተቋቋመ። እና ይሄ paramilitary ከተቋቋመ በኋላ ቀስ እያለ መሪዎቹ በየሄዱበት ቦታ በየሄዱበት ገጠር አደንዛዥ እጽ እየገዙ፣ እዛ ሀገር የታወቀ ነው መቼም በአደንዛዥ እጽ በጣም የታወቀ አካባቢ ነው። Smuggle ማድረግ ጀመሩ እነሱ እና ነጋዴዎች ሆኑ በቃ። እንደውም ጦርነቷን ፈለጓት። አለመረጋጋቱ ይሄን ንግድ ለማካሄድ በጣም ስለተመቻቸው እነዚህ የ paramilitary መሪዎች እዚህ ውስጥ ተዘፈቁና ጦርነቱም በጊዜው መቋጨት አልቻለም። እንደውም ይሄ paramilitary ለሀገሪቱ ሌላ ችግር ሆነና ወጣ። ራሱን የቻለ አደገኛ ቡድን ሆነ፣ ተለወጠ። የኮሎምቢያን ሕዝብ ማሰቃየት ጀመረ። ከአማጽያን ጋር በልታችኋል፣ ጠጥታችኋል፣ ማደሪያ አዘጋጅታችኋል፣ ምን እያለ ህዝቡን ቁም ስቅሉን በቃ መከራውን ያሳየው ጀመር። ያፈናቅለው ጀመር። ይገርማችኋል። መከራውን ያሳየው ጀመረ እና ችግር ሆነ። እንደውም አንዳንድ ጥናቶች የሚያሳዩት አሁን ባለፉት ዓመታት እነዛ አማጽያኑ በህዝቡ ላይ ካደረሱት በደል ይልቅ ይሄ paramilitary በመንግስት የተቋቋመ paramilitary የፈጸመው ግፍ በብዙ በብዙ እጅ እጥፍ ይበልጥ ነበር። የገደለው ሰው ብዛት፣ የዘረፈው ዝርፊያ እና ሀገሪቱን በአጠቃላይ ላለመረጋጋት አሳልፎ ሰጠ ማለት ነው። እና በኋላ ወደ 2016 አካባቢ ስምምነት ምናምን ተባለ። ይሄ paramilitary ው እንደገና እንትን ይደረጋል ተባለ፣ ግን ይስተካከላል ተባለ፣ ሳይሆን ቀረ። ዞሮ ዞሮ የሀገሪቱን security ብልሽሽቱን ስላወጣው፣ ብዙ ህገ ወጥ የሆኑ አደረጃጀቶች እንዲፈጠሩ ስላደረገ ኮሎምቢያ ከባድ ችግር ውስጥ ገባች ማለት ነው። አሁን ኮሎምቢያ ውስጥ ይሄ ወንድምም ሲነግረኝ እዛ የኮሎምቢያ ዜጋ ነው ብያችኋለሁ። Gangster ኦች በቃ መንግስት ናቸው። Gangster ኦች እንደ መንግስት ናቸው። እጽ ነጋዴዎች አሉ፣ እነሱም እንደ መንግስት ናቸው። ተፋላሚ ኃይሎችም እንደ መንግስት ናቸው። የመንግስት ወታደሮች ራሳቸው ደግሞ ህዝቡን መከራውን ነው የሚያሳዩት። በየሄዱባቸው አካባቢዎች ቅድም ያልኳችሁ ከመንግስት ጋር በልተሃል፣ ጠጥተሃል፣ አሳድረኸዋል፣ መንገድ አሳይተሃል እያሉ እነሱም ያፈናቅሏቸዋል። እነዚህ አማጽያን አፈናቅለዋቸው ከአንድ ቦታ ዜጎች የሆነ ቦታ ሄደው ይከትሙና ከዛ ደግሞ የመንግስት ደግሞ ኃይሎች ሄደው ደግሞ ለስለላ ነው የመጣችሁት ለምን ምን ብለው ደግሞ እነሱም ያፈናቅሏቸዋል። እና የኮሎምቢያ ህዝብ መፈናቀል በመፈናቀል ሆኗል። የሚጠይቀው የለም፣ የሚረዳው የለም። ግማሹ በየመንገዱ ለማኝ ሆኗል አለ ሲነግረኝ አንዳንድ ከተሞች። እና አደገኛ ችግር ውስጥ ኮሎምቢያ ገብታለች አሁን። እነዚህን የተወሰኑ ሀገሮች እንደው ላንሳላችሁ ብዬ ነው። በሌሎች ሀገራት እንደምታውቁት አሁን ሱዳንንም ያያችሁ እንደሆነ፣ የመንን፣ በአፍጋኒስታን፣ በናይጄሪያም ቅድም ያነሳሁላችሁ ስናይ አንዳንዶቹ የ Arab Spring በኋላ ስርዓት እነ ሱዳንን ለምሳሌ የመንንም ያያችሁ እንደሆነ ሊቢያንም ያያችሁ እንደሆነ ስርዓት ነቀሉ። ስርዓት ተከላ ላይ ግን ችግር ገጥሟቸው ያ ችግር ከፍተኛ መፈናቀል በቤታቸው ውስጥ አምጥቶባቸው ነው ያሉት። በአጠቃላይ በብዙ ሀገራት መፈናቀል ችግር ሆኖ ይኖራል ማለት ነው። በአንጻሩ ቅድም ያነሳሁላችሁ ሀገሮች ደግሞ አንድም መፈናቀል ደግሞ እንዳይኖር ያደረጉ ደግሞ ሀገሮች ብዙ ናቸው። በአጠቃላይ የውስጥ መፈናቀል ዋና ችግር ሆኖ ሳለ በተለይ ይሄ ዲሞክራሲ የማያድግባቸው እና መፈናቀል በጣም ሀያል የሆነባቸው፣ ውስጥ መፈናቀል በጣም ያየለባቸው ሀገሮች ችግር ምንድን ነው? Root cause ኡ ዋናው ነገር ምንድን ነው የተባለ እንደሆነ ሁለት ነገሮች የሚያነሱ ምሁራን አሉ። አንደኛው የመሪዎች እነዚህ የ actors የፖለቲካ actor ኦች emotional intelligence ራስን የመግዛት አቅም ዝቅተኛ መሆን ነው ይላሉ። ይህ በጣም ገዢ ሀሳብ ነው ወገኖች። ራሳችንን ኢትዮጵያ እንድናይ ነው ይሄን ያነሳሁት። ዝቅተኛ low emotional intelligence ምንድን ነው የሚያደርገው? ይሄ low emotional intelligence ያለው ሰው ወደ አመራር ሲመጣ ግልፍተኛ ነው። አሳድ አሁን ይሄ ነው ትልቁ ችግሩ። በቃ አሳድን ስለ ለውጥ ያናግሩታል ጋዜጠኞች እና ሪፎርም ጀምረናል፣ ከዚህ ዝንፍ የሚል ሰው ካለ መንግስት እርምጃ ይወስዳል ምናምን ይናደዳል። ሰዎች ጋዜጠኞች ሲዘልፉት ያንን personal አድርጎ ለጥቃት ይነሳል። በጣም ከመብሸቁ ከመናደዱ የተነሳ እኮ ኬሚካል እና biological የሆነ መሳሪያ እኮ ራሱ ዜጋ ላይ እኮ ያዘነበ ሰው emotional intelligence ኡ በጣም ዝቅተኛ ነው። እና እነዚህ emotional intelligence ኣቸው ወይም ደግሞ ራስን የመግዛት አቅማቸው ዝቅተኛ የሆኑ ሰዎች ታንክና ባንክ በእጃቸው ሲሆን እርምጃው አደገኛ ነው። ያ ነው ትልቁ ነገር። የሚወስዱት እርምጃ አደገኛ ነው የሚሆነው። ከዚህ የተነሳ ድሆች መከራ ያያሉ። በዛ ጥላ ስር ያደሩ ዜጎች ድሆች መከራቸውን ያሉ ይፈናቀላሉ፣ መከራቸውን ያያሉ። እና low emotional intelligence ያላቸው መሪዎች የበዙበት አካባቢ፣ ያላቸው አክቲቪስቶች የበዙበት አካባቢ ቁጭ ብለው ሊነጋገሩ ሲሉ ሲነጋገሩ በድርድር ጊዜ ሊሆን ይችላል። ትንሽ ይነጋገሩና ከዛ በኋላ ቡው የሚሉ ይሄ ጉዳይ እንደው ቁጭ ብሎ በሰከነ መንገድ ከማየት personal አድርገው ከዛ ተደራጅተው ህዝባቸውን አስተዳድረው አስተባብረው የሚዋጉ ኃይሎች የበዙባቸው አካባቢዎች መፈናቀል ሀያል ነው። መፈናቀል ሀያል ነው። ይዋጋሉ። ድንገት ህዝባቸውን ቀስቅሰው ይዋጋሉ። ሲዋጉ ሊፈቱ በሚችሉ ጥቃቅን ነገሮች ይዋጋሉ። ከተዋጉ በኋላ እንደገና ሲታረቁ ደግሞ ፌሽታ ያደርጋሉ።
ደም ፈሶ ያ ደም ለምን ፈሰሰ፣ ምክንያቱ ምንድነው፣ ያ ሁሉ ውጊያ ለምን ተደረገ የሚባለው ነገር ምንም አይታወቅም። ከ emotion ጋር የተያያዘ፣ ከራስን ከመግዛት ጋር የተያያዘ ትልቅ ችግር። ይሄ ችግር ቤተሰብ ጋር ሲሆን ቤተሰብን ነው የሚያጠቃው። የሆነ ድርጅት ነገር እየመራን በአነስተኛ ራስን የመግዛት አቅም የምንመራው ድርጅት ቢኖርን ድርጅታችንን ነው የሚጎዳው። Customer የሚባለውን ወይም ደግሞ ደንበኞቻችንን ይጎዳል፣ እኛንም ይጎዳል፣ ቢዝነሳችን እንዳያድግ ያደርገናል። አገር የሚመራ ሰው ከሆነ፣ ሆደ ሰፊ እንደ ባህር ካልሆነ፣ ትከሻው ሰፊ ካልሆነ፣ emotion ኑ በጣም ዝቅተኛ ከሆነ የሚወስዳቸው እርምጃዎች ህብረተሰብን በጣም ያናውጣል፣ ሀገር ያናውጣል፣ ሀገረ መንግስት እንዳይረጋጋ ያደርጋል። እና አንዱ ትልቁ ችግራቸው አሁን የአሳድንም ችግር ያያችሁ እንደሆነ፣ የሊቢያንም ችግር ያያችሁ እንደሆነ፣ በየሀገሩ አሁን የዚህ የኮሎምቢያውንም ሰውዬ ይሄ ወንድም ሲያጫውተኝ የኮሎምቢያ መሪዎችንም ጉዳይ ያያችሁ እንደሆነ intelligence ኣቸው፣ ይሄ emotional intelligence ኣቸው በጣም ዝቅተኛ ነው። ህዝቡ ደግሞ ያያቸዋል፣ ይታዘባቸዋል። ምንድን ነው ይሄንን ተነጋግረው አይፈቱም ወይ? ወይ ተባበሩ ወይ ተሰባበሩ ምናምን ይላል ህዝቡ። እነሱ አይሰሙም። እንዳልኳችሁ ተነጋግረው ለምን እንደሚጣሉ ሁሉ ማወቅ ይከብዳል። እንዲህ ይህንን ተነጋግሮ መፍታት አይቻልም እንዴ ትላላችሁ። ግን ያላቸው intelligence በጣም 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 የዚህ የ emotional intelligence ዝቅተኛ ስለሆነ እቃ የሚሰብሩት እቃ ብዙ ነው። እቃ የሚሰብሩት ነው። አሁን መለስ ዜናዊ ማረሳው ይሄ ትልቅ ችግር ነበረባቸው። በጣም ይናደዳሉ። ሲናደዱ በቀለኛ ናቸው። ተነስተው አንድ ሰው እንትን ካላቸው የዛን ብሔር ሁሉ የሚመለከቱ ሰው ነበሩ። እና እንግዲህ low emotional intelligence የሚባለው ወይም ዝቅተኛ ራስን የመግዛት አቅም ያለው ሰው በቀለኛ ሲሆን፣ በግልፍተኝነት የሚወስዳቸው እርምጃዎች ሲኖሩ፣ ፕላኖች፣ እቅዶች፣ ድንገት ተነስቶ የሚያቅዷቸው ነገሮች ሲኖሩ፣ ልበ ሰፊ ካልሆኑ፣ ትከሻ ሰፊ ካልሆኑ የሚያስተዳድሩት ምድር በነውጥ ውስጥ ስለሚቆይ ያ ነውጥ ደግሞ ህብረተሰብን ያፈናቅለዋል። ያ ነው ትልቁ ችግር። ሁለተኛው ከዚህ low emotional intelligence ቀጥሎ massive ego ይባላል። Massive ego ማለት በከፍተኛ ሁኔታ መስገብገብ ማለት ነው። ከፍተኛ ጉዳይ ራስ፣ በቃ ራስ ተቆልሎ የሚታየው ራስ ነው። ቅድሚያ ራስ ነው። እንደው ፕሮጀክትም ሲኖር ራስ ነው። ቢሮው ነው የሚታየው፣ የሚያሳምረው፣ አካባቢውን መለወጥ ነው፣ ራስ ነው። በቃ ego ም ራሴ አዋቂ ነኝ የሚያስብል ነው። በከፍተኛ ሁኔታ የራስን ፍላጎት ማሟላት ላይ የተጣደ ሰው ነው። እንደነዚህ አይነት መሪዎች አምስት ስድስት ከፍተኛ ስልጣን ላይ ያሉ ሰዎች ካሉ ይዘውሩታል። ማሽኑ፣ የመንግስትን ማሽን በሙሉ ይዘውሩታል። ይገርማችሁ። ከዛ የተነሳ ያ ህዝብ መከራውን ያያል ማለት ነው። ስቃዩን ያያል። በእነዚህ ሰዎች ዝቅተኛ ራስን የመግዛት አቅም ባላቸው፣ ከፍተኛ ego ባላቸው ሰዎች አማካኝነት፣ የፖለቲካ መሪዎች አማካኝነት አገረ መንግስቱ አይረጋጋም ማለት ነው። ከዛ የተነሳ መፈናቀል ይመጣል ማለት ነው። Security አይኖርም በህብረተሰቡ ውስጥ ማለት ነው። ፖለቲካ መግባባት፣ dialogue አይኖርም ማለት ነው። እና አንዱ የተነሳው ነገር ይሄ ገዢ ይመስለኛል። መሪዎች ራሳቸውን ካላዩ፣ በከፍተኛ ሁኔታ የተሻለ intelligence በተለይ emotion ጋር የተያያዘው ሀያል ሀያል ካልሆነ ይህ አቅማቸው አደገኛ ነው። በዓለም ላይ ለምሳሌ ሂትለርን ብታይ አሁን የሂትለር አንዱ ትልቁ ችግር ይሄ ነበር። በጣም ዝቅተኛ የሆነ emotional intelligence የነበረው ሰው፣ በጣም የሚናደድ በቀለኛ የነበረ ሰው ብዙ ብዙ ነገር ነው ያጠፋው። ብዙ ነገር ነው ያጠፋው። እና በየአፍሪካም ውስጥ ብዙ ተነስተዋል። ኢዲ አሚንን ያያችሁ እንደሆነ ይሄ ነው ego፣ የእሱ massive ነበር ego፣ massive ego። በቃ ወታደራዊ እንትኑን ሁሉ ይመኛል፣ የግል success ሁሉ ይመኛል። በኋላ ሀገር ማስፋፋት ሁሉ ተመኘ። Emotional intelligence ኡ በጣም ዝቅተኛ ነበር፣ በጣም very low። ከዚህ የተነሳ ምድሪቱን መከራ መከራ መከራ፣ ቁም ስቅልና ያሳየው፣ ቁም ስቅልና ያሳየው። እንደነዚህ አይነት መሪዎች ይሾልኩ ይመጡና ህብረተሰብን ሲያምሱ ሀገረ መንግስት ይፈርሳል። በዛም ምክንያት ዜጎች ይፈናቀላሉ ነው። እነዚህ መሰረታዊ የሆኑ ናቸው ያነሳኋቸው። ከዛ ባሻገር እንግዲህ እስቲ ወደ ቤታችን እንምጣ። ወደ ቤታችን እንምጣና እስቲ ስለ ኢትዮጵያ ትንሽ እናውራ። እሱ ነው እንደውም ዋናው እንትናችን አይደለም ዛሬ።
ይህን ሁሉ የምናወራው እስቲ የሀገራችንን ጉዳይ፣ በተለይ ይሄ የመፈናቀል ጉዳይ እንዴት minimum አጀንዳ ሆኖ አያስነሳንም? ዜጎቻችን ድንኳን ውስጥ ካደሩ ውለው ሰነበቱ። መከራ እያዩ ነው ያሉት። እርዳታ አይደርሳቸውም። መፈናቀል አልቆሙም በዛች ምድር ላይ። ስለዚህ ጉዳያችን አድርገን መተባበሪያ አድርገን እንነሳ እንደሆነ በሚል ነው ይህ ፕሮግራም የተዘጋጀው እና ወደ ሀገራችን እንመለስ። እንዳልኳችሁ ወደ ኢትዮጵያ ስንመለስ ይሄ Internal Displacement Monitoring Center የሚባል አንድ ተቋም፣ IDMC የሚባል፣ እሱ ከ2008 እስከ 2023 ድረስ አጥንቶ 15.3 ሚሊየን ህዝብ ተፈናቅሏል በኢትዮጵያ ነው የሚለን። በኢትዮጵያ የውስጥ መፈናቀል እኮ ነው። እኛ በፊት ጊዜ ስንል የነበረው ዜጎች ወደ ውጭ ተመኙ፣ እንደው በባህርም በዛም በዛም በቃ መሄድ ነው፣ ወደ አረብ ሀገርም ወደዛም ተመኙ። ኧረ ይሄ ነገር እንደው ሀገራችንን ምቹ አድርገን መኖር አለብን ነበር። ዛሬ እኮ የውስጥ መፈናቀል ዜጋው በመረጠው መኖር የማይችልባት ምድር ሆነች እና ተመልከቱ፣ 15.3 ሚሊየን እኮ እጅግ በጣም ከፍተኛ ቁጥር እኮ፣ ከፍተኛ ቁጥር እኮ ነው። የአፍሪካ የሁለት የሶስት ሀገር ህዝብ ማለት ነው። ያን ያህል ነው የተፈናቀለው። IOM ባወጣው፣ አሁን በቅርብ ባወጣው ላይ 3.3 ሚሊዮን ዛሬ አሁን የተፈናቀሉት እነሱ ናቸው ይላል። እንግዲህ 15.3ቱ ይፈናቀላል፣ ወደ ቤቱ ይሄዳል፣ እንደገና ተመልሶ ይፈናቀላል። ያንን ስትደምሩት ማለት ነው። አንዳንዱ ደግሞ ከተማ ውስጥ ይሆናል፣ ተፈናቅሎም ሄዶም ዝም ብሎ ቤተሰብ ዘመድ ጋርም ይጠለላል። አንዳንዱ ደግሞ street መንገድ ላይ ያድራል፣ ይውላል። እና ያንን ስታዩት ወደ 15.3 ሚሊዮን ነው በእነዚህ ዓመታት ውስጥ። አሁን ላይ ደግሞ IOM 3.3 አለ ይላል። ኦቻ ደግሞ 4.5 ይላል። በአጠቃላይ በሚሊዮን የሚቆጠር ሰው የተፈናቀለባት ምድር ናት ሀገራችን ኢትዮጵያ። በሚሊዮን የሚቆጠር ሰው የተፈናቀለባት ምድር። የሚቆጨን የሚያንገበግበን ምንድን ነው? ያቺ ምድር በአድዋ ተራሮች ላይ ኢትዮጵያውያን እየተምዘገዘጉ፣ ኦሮሞ የለም፣ አማራ የለም፣ እስላም የለም፣ ክርስቲያን የለም፣ እጅ ለእጁ ተያይዞ ይችን ምድር save አደረጓት፣ አዳኗት፣ ነፃ ምድር አደረጉ እና ኢትዮጵያ በዓለም ላይ ተመዘገበች። ነፃ ምድር፣ በቅኝ ግዛት ያልተገዛች ሀገር ናት ተባለች። አፍሪካውያንም ሳይቀር ተደሰቱ። እንደውም የአፍሪካ ዋና መቀመጫችን መዲናችን ትሁን፣ ነፃ ሀገር ናት አሉ። ዛሬ ኢትዮጵያውያን በሰላም የማይኖሩባት ምድር ሆነችብን። በሰላም ኢትዮጵያውያን መኖር የማይችሉባት ምድር ሆናለች። ይሄ ጉዳይ አጀንዳ ሆኖ እንኳን ፓርላማ አይነሳም። አጀንዳ ሆኖ የሰብአዊ መብት ኮሚሽን እንኳን ያወጣውን ይዞ ኧረ ይሄ ነገር ምንድን ነው? ይሄን ያህል ሰው እንዴት ይፈናቀላል? ኮሚሽን ይቋቋም፣ እንደው የመመለስ ነገር እናድርግ፣ እንደው እስቲ ሆዳቸውን እንዳብስ፣ እርዛትም እንደው እስቲ እናይ ምናምን የሚባል ነገር አጀንዳ ሆኖ አታዩትም። አድጋለች ኢትዮጵያ፣ በቃ ተለውጣለች ነው አብይ አህመድ መጥቶ ሪፖርት ሲያደርግ የምታዩት። ግን ይሄን ያህል ሚሊየን ህዝብ በምድሩ መኖር አልቻለም። ኢትዮጵያ ውስጥ በምድሩ በሰላም መኖር አልቻለም፣ ተገፍቷል። Pushed ማለት ነው። ይሄ ቅድም ያልኳችሁ ተገፍቶ የወጣው ህዝብ ይህን ያህል ነው። ሚሊየን ነው የተገፋው በሚሊየን። የሰብአዊ መብት ኮሚሽን ተጠሪነቱ ለፓርላማ የሆነው ራሱ የመንግስት ተቋም ከ2008 ጀምሮ በአማራ ክልል፣ በቤንሻንጉል ክልል፣ በጋምቤላ ክልል፣ በሐረሪ ክልል፣ ኦሮሚያ ክልል፣ ኦሮሚያ 2008 ላይ ከሶማሌ ክልል የተፈናቀሉትን ይዞ፣ ትግራይ ክልል፣ ሶማሌ ክልል፣ ደቡብ ክልል፣ ኢትዮጵያ ሁሉ ያሉትን ጎብኝቼ ከፍተኛ ችግር ላይ ነው ያሉት። ምግብ በቂ አይቀርብላቸውም፣ ሕክምና አይቀርብላቸውም፣ የሰብአዊ መብት ጥሰት አለባቸው ብሎ ሪፖርት ቢያደርግ ዞር ቢል የሚያየው የለም። ኢትዮጵያ ውስጥ መፈናቀል ቁጥር አንድ ችግራችን ነው ወገኖች፣ በጣም ቁጥር አንድ ችግራችን ነው። በጣም የማያባራ መፈናቀል፣ በአማሮች ላይ የማያባራ መፈናቀል፣ የማያባራ ማቆሚያ የሌለው መፈናቀል፣ ከደራ ማቆሚያ የሌለው፣ ወደ ወለጋ ብትሄዱ ማቆሚያ የሌለው፣ ጉራጌዎች፣ ወላይታዎች፣ ኮንሶዎች፣ እነማን ነው ያልተፈናቀለ? የትኛው ብሔር ነው ያልተፈናቀለው? እስቲ ተመልከቱ። ትግራይ ምድሪቱ በኃይል በመፈናቀል ተመታለች። በኃይል የተመታች ሀገር ሆናለች። እንግዲህ ተመልከቱ፣ ምክንያቱ ምንድን ነው? ኢትዮጵያ ውስጥ ስረ መሰረቱ ምንድን ነው ያልን እንደሆነ ቅድም ያልኳችሁ ይሄ emotional intelligence እና massive ego መሰረታዊ ነገር ነው። እሱ በመሪዎቹ ውስጥ የሚታይ ነው። ልክ አሳድ ላይ የምታዩት፣ ጋዳፊ ላይ የምታዩት፣ ኢዲ አሚን ላይ የምታዩት አብይ አህመድ ላይ ታዩታላችሁ። አብይ አህመድ ላይ ይሄ በጣም ዝቅተኛ emotional intelligence ታያላችሁ። ሰው ታጥቆ እየተዋጋ ነው። ከፍተኛ የሆነ የፖለቲካ አለመረጋጋት አለ። የሆነ ለውጥ ይምጣ፣ resign ላድርግ አይልም እኮ እሱ። ምንድን ነው የምትመጡ ከሆነ ኑ፣ አለበለዚያ እኔን አታሸንፉኝ። ይሄ የ low emotional intelligence መገለጫ ነው። አታሸንፉኝም፣ መንግስትን አታሸንፉም፣ ድባቅ እንመታችኋለን ወዘተርፈ ነው የሚለው። እና ይሄ የሚያሳየው ቅድም ያልነው የዚህ የ low emotional intelligence ችግር ነው። እሱ ብቻ ሳይሆን ተከታዮቹን አንዳንዶችን ስታዩ፣ ፊልድ ማርሻሉንም ስታዩ፣ ንግግራቸውን ስታዩ በጣም emotion ኣቸው አደገኛ ነው። በጣም እነዚህ ሰዎች ታንክም ባንክም በእጃቸው እና የሚፈጽሙት ወንጀል ከፍተኛ መፈናቀል በምድሪቱ ላይ ሊያመጣ ይችላል። አንዱ እሱ ነው። ቅድም ያየነው አጠቃላይ ሁኔታ የብዙ ሀገሮችም ችግር ሆኖ ማለት ነው። በኢትዮጵያ ሁኔታ ሌላው ግን አንድ ሁለት መሰረታዊ ጉዳዮችን እናንሳ። ሀገራችን ውስጥ መፈናቀል እንዲበዛ ካደረጉት መካከል አንዱ የሽግግራችን መክሸፍ ነው ወገኖች። ሽግግራችን ከሽፏል። ብዙ ጊዜ አንስተናል ይህንን ነገር፣ ከሽፏል። ፋኖ፣ ቄሮ፣ ደቡብ ያሉ ወጣቶች የተለያየ ስም እየሰጡ ኢትዮጵያን ተባብረው ያ ህወሓት መራሽ የሆነው ስርዓት በቃን አየነው ለብዙ ዓመታት። ለውጥ ኢትዮጵያ ውስጥ መምጣት አለበት። የተሻለ ነገር እንፈልጋለን። የተሻለች ኢትዮጵያ፣ የተሻለ ኢኮኖሚ እድገት፣ የተሻለ መልካም አስተዳደር፣ በተለይ ደግሞ ይሄ ብሔር ተኮር ከሆነ ጥላቻም ሀገራችን መውጣት አለባት። እኛ ኢትዮጵያውያን አንድ ነን፣ የአማራ ደም የኦሮሞ ደም አንድ ነው ብለው ይሄ bloodline politics ን የሰበሩበት ተቃውሞ ነበር የነበረው። እና ያ ሁኔታ መጨረሻ ላይ እንግዲህ አንድ ለውጥ ሲፈጠር departure የሚባል ነገር አለ፣ መነሻ ማለት ነው። የአንድ ነገር ያከትምና departure ይባላል፣ እንግዲህ መነሻው ማለት ነው። እዛ departure ኣችን አካባቢ ብልሹ ነገሮች ተፈጠሩ፣ ብዙ ብልሹ ነገሮች። ያ ችግር የእነ አብይ ችግር ብቻ አይደለም፣ የምሁራን ችግር ነው። የኢትዮጵያ ምሁራን በተለይም ፖለቲካው ልሂቅ ችግር ነው። አሁን ያ ለውጥ ሲመጣ፣ ለውጥ መጣ ሲባል team ለማ የሚባለው ተለውጫለሁኝ፣ ኢህአዴግ ውስጥ ያሉ ችግሮችን ሁሉ አስተካክላለሁኝ፣ እኔ ራሴ ነኝ አሸባሪው፣ እናንተን አሸባሪ አልኩ እንጂ ይቅርታ በእውነት እንደው በጣም አሁን ራሴን ማየት ጀምሬያለሁ ሲል ይሄ ጥሩ ነው፣ ቀጥል። በቃ እንደ ፓርቲ ማለት ነው። እንደ ፓርቲ ኢህአዴግ ይህንን ራስህን አይተህ እንደዚህ የምትስተካከል ከሆነ ጥሩ ነው። ነገር ግን የሽግግር ጊዜውን በመምራት ጉዳይ ግን ሌሎች የፖለቲካ ኃይሎች መሳተፍ ነበረባቸው። ምክር ቤቱ መስፋት ነበረበት። እንደውም በአብዛኛው በምሁራንና በሲቪክ ድርጅቶች የተሞላ ምክር ቤት መቋቋም ነበረበት። የሽግግር ጊዜ መፈጠር ነበረበት። ያንን ማድረግ አልቻልንም እና ያ ትልቁ የ departure ችግር ነው። ተመልከቱ፣ አብይ አህመድ ወደ ስልጣን ሲመጣ በጣም ቀጭን የሆነ፣ ኢህአዴግ ውስጥም ራሱ ለውጥ ደግፈዋል አልደገፉም የሚባሉ ሰዎች ስንት እንደሆኑ ሳይታወቅ፣ roadmap ም ሳይኖረው፣ ፍኖተ ካርታ የምንለው ማለት ነው፣ ሳይኖረው እንደዚሁ በቃ እኔ ለውጣታለሁ ምድሪቱን ስላለ፣ ሽግግሩን ለእኔ ተውት ግድ የለም ሜዳው የሚያው ፈረሱ የሚያው በሉኝ ሲል እንደ ሞኝ ዝም ብለው ሌሎች የፖለቲካ ኃይሎች እነዚህ ራዕይ ያላቸው ሁሉ ሳይሰባሰቡ ሳይሳተፉ የሽግግር ጊዜውን አንተ ምራው የሚል ነገር ተሰጠ ማለት ነው። ይሄ ትልቁ ችግር ነው። ተዝለፈለፈ፣ ወደቀ። በጣም thin ነበር፣ በጣም ቀጭን ነበር። በጣም ወፍራም የሆነውን ለውጥ ሊመራ አይችልም ነበር እና ያንን ማሰብ ያስፈልግ ነበረ። ያ የሽግግር ሞዴል በራሱ ትክክል አልነበረም። በብዙ ዓለም ውስጥ አልታየም። እንደዚህ አንድ ፓርቲ ሽራፊ መጥቷልና ያንን ግዙፍ ለውጥ፣ ያው የህገ መንግስት ለውጥ ሁሉ ያለው ለውጥ ይምራው ተብሎ ለእንደዚህ አይነት ቀጭን ሽራፊ፣ ከኢህአዴግ ተሸረፍኩ ላለ አካል ያን ሁሉ ለውጥ ይመራዋል ብሎ መስጠት በራሱ አንዱ ብሔራዊ ችግር ነው፣ ብሔራዊ ስህተት ነበረ።
አንዱ ችግራችን ያ ነው። Immediately ነው ዘጭ፣ በቃ እንደ free fall የሚባል ነገር አለ በፊዚክስ፣ ውጥት ይልና እንዴ ዘጭ እንደሚለው ልክ እንደዛም አብይ አህመድ ወጣ ተባለ ዘጭ ነው ያለው። እና ይሄ ብሔራዊ ችግር ነው፣ የእነሱ ችግር ብቻ አልነበረም። ኢትዮጵያውያን ተሰባስበን ሽግግሩን ማሳመር ነበረብን። Departure ኣችንን ማሳመር ነበረብን። ራዕይ ያላቸው ወጣቶች መሳተፍ ነበረባቸው። እንደዚሁም ብሎ ማቀፍ ማለት ያቅፍና ያሰናብታቸዋል። ራት ምናምን ጋብዞ ያሰናብታቸዋል። እንደዛ ሳይሆን ሰፋ ያለ ምክር ቤት መቋቋም ነበረበት እና ይሄ ሳይሆን በመቅረቱ አንዱ መሰረታዊ ችግር ለሀገረ መንግስት አለመረጋጋት አንዱ መሰረታዊ ችግር ይሄ ነው። ሁለተኛው የተበላሸውን ለማረም ሁለተኛው step። አሁን እንግዲህ departure ኣችን ተበላሸና ከዛ በኋላ ደግሞ እንግዲህ ይሄ ቀጭን የሆነ ኃይል አካል ከኢህአዴግ ውስጥ ተሸርፌ መጥቻለሁ ያለ አካል okay፣ እንደዛ ከሆነ እንደ ሽግግር መንግስት act የምታደርግ ከሆነ የሽግግር ስራዎችን ስራ አንድ፣ ሁለተኛ ለሽግግር የሚያግዙ ተቋማት ያስፈልገዋል። እነዛ ተቋማት ደግሞ በፍጹም ነፃ መሆን አለባቸው። እንደዚህ አድርገን እናክመው የተበላሸው የሚል ነገር ሲነሳ እኔ ራሴ ነኝ ምናምን የማደርገው ማንነትና አስተዳደር ኮሚሽን፣ የእርቅ ኮሚሽን ምናምን አለና እንደፈለገው እንደ ልጅ ጨዋታ አበጃጀው። በኋላ ጨዋታ ፈረሰ ብሎ አፈረሰ። ከዚህ የተነሳ በተቋማት እንኳን ታግዞ ጥሩ ሽግግር departure ኣችንን እንደገና ለማደስ አልተሞከረም። ሁለተኛው ችግር እሱ ነው። ሶስተኛው ሌላ የሽግግር እድል መጣ። ያ የመጣው ምንድነው? ምርጫው ሊቀርብ አካባቢ ታስታውሱ እንደሆነ የእነ አብይ አህመድ የፓርላማው ዘመን አበቃ። በዛን ጊዜ እንደገና አንድ እድል ይዞ መጥቶ ነበረ። ይሄ እድል እንደገና ሌላ የተውጣጣ የሽግግር ጊዜ መፍጠር ይቻል ነበር። ባልደራስ ውስጥ እንደነበርን እኛ ያን ጊዜ አማራጭ አምጡ ተብሎ ነበረ። በምን መንገድ እንለፈው ይህን ጊዜ፣ ይሄ መንግስት ስልጣን ይራዘምለት፣ ፓርላማው እድሜው ይራዘም፣ prime minister ኡ እድሜ ይራዘምለት ወይስ ደግሞ ሌላ ነገር እናምጣ የሚል ነገር ሲመጣ እኛ ወቅቱ ይህን ጊዜ እንጠቀምበት እና government of technocrats የሚባል ወይም ደግሞ በምሁራን በልሂቃን የሚመራ መንግስት ይቋቋም፣ የሽግግር ጊዜ ይቋቋም፣ እኛ ፓርቲዎች እንውጣና ለምርጫ እንወዳደር፣ ራሳችንን ለምርጫ እናዘጋጅና እንወዳደር። አሁን ሽግግሩ እየተበላሸ ስለሆነ ቤቱ ሳይፈርስ አዝምሟልና መነሻ ላይ ያበላሸውን እናክመው አሉ የሚል ሀሳብ አምጥተን ነበረ እና ይህን ዞር ብለውም አላዩትም። ወቅታዊ አይደለም ምናምን ብለው አጣጣሉብን። ግን ይሄ ጊዜ ተቃጠለ ማለት ነው። ሌላ የሽግግር ጊዜ ራሱ መጥቶ የነበረን የሽግግር ጊዜ ማከም ሲቻል ተቃጠለ። ከዛ በኋላ ምንድን ነው የሆነው? ምርጫ መጣ። ምርጫውም ተቃጠለ። እንዳይሆን እንዳይሆን ተደርጎ 99% ልክ ኢህአዴግ እንደሚያደርገው ምክር ቤቱ በአንድ ቤት ተሞላ። ከዛ ባሻገር የጸጥታው መዋቅር ሙሉ በሙሉ ፈረሰ። አሁን የጸጥታው መዋቅር ምን ሆነ? እና አብይ አህመድ ወደ ስልጣን ከመምጣታቸው በፊት እነ ጌታቸው በነበሩበት ጊዜ፣ ከዛ በፊት ከወንድሜ መሳይ ጋር አውርተናል ይመስለኛል። አንድ ትንሽ መሰንጠቅ ነገር ተፈጥሮ ነበረ። ክንፈ በተገደለ ጊዜ መለስ ዜናዊ አስገድሎታል ነው የሚባለው አይደለም። በዛን ጊዜ በነበረው ክፍተት ትንሽ ክፍተት ነበር። በኋላ ግን አስተካክሎት አንድ ጠንካራ security ፈጥረዋል። ይሄ security ታች ድረስ ያለው አደረጃጀት ምን አድርገው ነበር ያዋቀሩት መሰላችሁ? በየቀበሌው በየወረዳው ኃይለኛ የስለላ መረብ ተዘርግቶ ነበር። እንግዲህ ያ ስለላ መረብ በእርግጥ ዜጎችን ማነቃነቅ አልቻለም። በተለይ በፖለቲካ ጉዳይ active የሆኑትን እነሱን የማሳደድ የማጥፋት ስራው ቀጥሏል። ከዛ ባሻገር ግን ተደራጅቶ የህብረተሰብን ሰላም ለመንሳት፣ ዘራፊ ለመሆን፣ እንደዚህ በባንክ ገንዘብ አምጡ ልጃችሁን አፍኛለሁ ለማለት ግን አይቻልም ነበር። ምክንያቱም እስከ ታች ድረስ መዋቅር ተዘርግቶ በስልክ ነበር የሚቀያየሩት፣ በድምፅ ነበር የሚቀያየሩት። ደውሎ ታች ያለው አንድ የደህንነት ሰው ለአለቃው ይሰጣል። አለቃው በቀጥታ ማዕከል ያሰማል እና ወታደር የሚላክ ከሆነ ይላካል፣ ጸጥታው ይከበራል ማለት ነው። የሚያስገርማችሁ ነገር ግን እነዚህ የደህንነት ሰራተኞች እርስ በርስ አይተዋወቁም ነበር፣ ታች ያሉት ማለት ነው። በየቀበሌው በየወረዳው በየምኑ ውስጥ የተሰገሰጉት እርስ በርስም አይተዋወቁም። የሚያውቁት ራሳቸው የሚያውቁት ሰው አንድ ሰው ሁለት ሰው ሪፖርት የሚያደርጉለትን ሰው ነው የሚያውቁት። ደሞዝ በባንክ አይተላለፍላቸውም ነበር፣ በ cash ነው የሚከፈላቸው። እነሱም አይታወቁም፣ እርስ በርስም ደግሞ አይተዋወቁም።
ከዚህ የተነሳ በጣም የተንጠለጠለ ነበረ። መረጃ ለማቀበል ብቻ የተሰራ ነው የነበረው እና እንደዛ ሆኖ የተዋቀረ ነበር። በኋላ ልክ ይሄ ባለው ግርግር በህወሓትና በዚህ በነ አብይ አህመድ አካባቢ በነበረ ግጭት ጊዜ ፈረሰ። ሲፈርስ እንዳለ የተቋጠረው ተፈታ ማለት ብትንትኑ ወጣ። እታች ያሉት የደህንነት ሰራተኞች እንዳልኳችሁ እርስ በርሳቸው አይተዋወቁም፣ መደራጀት አልቻሉም። ሁለተኛ እንደገና ደግሞ ለመሰብሰብም አልተቻለም እነሱም፣ ምክንያቱም የባንክ መረጃ የላቸው፣ ደሞዝ እንዴት እንደሚከፈላቸው አይታወቅ። በቃ ብትንትናቸው ወጣ፣ ፈረሰ ማለት ነው ያ የነበረ መዋቅር፣ የደህንነት መዋቅሩ። የደህንነት መዋቅሩ ከፈረሰ በኋላ አብይ አህመድ ያንን የደህንነት መዋቅር እንደገና ማዘርጋት አልቻለም። እንዲሁም በጣም ደካማ የሆነ ደህንነት እንደተፈጠረ የሚታወቅበት ብዙ ነው፣ ብዙ ነው መረጃ። ለምሳሌ ሰው ገብቶ እንደፈለገው ያወጣል እና አብይ የተነጋገሩትን ሁሉ ለሌላ ሚዲያ በቀላሉ ነው የሚገኘው እና እንዳለ ፈርሷል። ከዚህ የተነሳ ዜጎች በጣም ለዚህ ከመንግስት ውጭ ለሚያጠቃቸው ኃይል እንዲጋለጡ አድርጓል ማለት ነው። በሌላ በኩል ለውጡ ራሱ የ departure ችግር ብቻ ሳይሆን እኔ በጣም የምጋራው ነገር conspiracy ነበረው፣ አሻጥርም ነበረው። ኢህአዴግ ተለውጦ አይደለም team አብይን የፈጠረው፣ ተገልብጦ ነው። አክሮባት እየሰራ ነው ራሱን ለማትረፍ። እንደ እስስት ነው የሆነው። እስስት የሆነ አንድ ቅጠል አረንጓዴ ላይ ስታደርገው አረንጓዴ ነው። የሆነ ቀላ ያለ ተክል ላይ ካረጋችኋት ቀላ ያለውን ተክል ነው። እና እንደዚህ ራሱን ለመቀያየር ከወቅቱ ጋር ራሱን adjust ለማድረግ እንጂ በእርግጥ የህብረተሰብ ለውጥ ያንን ለውጥ ፈልጎት አይደለም የሚለውን ነገር ነው እገዛለሁ። እና በዛም በዚህም ብቻ በእነዚህ የለውጥ ክሽፈት የተነሳ፣ ከለውጥ ክሽፈት የተነሳ ኢትዮጵያ ውስጥ violence፣ ሁለተኛው ችግር ምንድን ነው ማለት violence ወይም ግጭት መጣ ማለት ነው። እንግዲህ ይህ ግጭት ሲመጣ ምንድን ነው? በመጀመሪያ ደረጃ ዜጎች በሰላማዊ መንገድ ለውጥ ጠየቁ። ጎንደር ላይ አሁን የሆነውን ታስታውሳላችሁ። ይሄ የመጨረሻው ሰልፋችን ነው ብለዋል እኮ። ተሰለፉ፣ ተሰለፉ፣ ህዝብ አመፀ እና ይሄ ሰው አልሰማም አለ። ሽግግሩ ከሽፏል፣ ከሽፏል። ጸጥታና ደህንነት ማስከበር አልቻልክም። እንደውም በተለይ አማሮች ለከፍተኛ ችግር ተጋለጡ እና መፈናቀል፣ በየቦታው እየሄዱ መታረድ፣ መከራ ውስጥ ገብተዋል ወገኖቻችን በያሉበት። እና ይሄ ነገር መቆም አለበት የሚል ቢባል የሚሰማ ሰው ጠፋ፣ የሚያስተካክል አልሆነም። እና ከዚህ በኋላ እንግዲህ violence በየቦታው እየፈነዳ መጣ ማለት ነው። የታጠቁ ኃይሎች ህዝባዊ እምቢተኝነት ተነሳ፣ በኦሮሚያ አመፅ ተነሳ፣ በአማራ ክልል አመፅ ተነሳ። በኋላም ደግሞ የትግራይ ችግርም ደግሞ እንደዚሁ እየከፋ ሄዶ ከፍተኛ ጦርነት ውስጥ ገባን ማለት ነው። ስለዚህ እንግዲህ violence arise አደረገ። አሁን እዚህ ጋር ትንሽ ስለ violence ወይም ስለ ሽብር ዮሃን ገልታን የተባለ አንድ ሳይንቲስት አለ እና እሱ የሽብርን የተነተነበት መንገድ በጣም አስፈላጊ ይመስለኛል እዚህ ቦታ ላይ። እና እንደው ትንሽ ውይይታችን academic ለማድረግ ሳይሆን እንዳልኳችሁ ትንሽ እንደዚህ ምሁራን በሚሰጧቸው ትንታኔዎች አቅጣጫ ማየት የበለጠ ትንሽ ችግራችንን ስለሚያሳይ ለመፍትሄም ደግሞ ስለሚያግዘን ብዬ ነው ይሄን የማነሳው። እና ይሄ ዮሐን ገልታን የተባለው ምሁር ሽብርን በሶስት ደረጃዎች ያየዋል። አንደኛው ቀጥታ ሽብር ይለዋል፣ direct violence የሚለው አለ። Direct violence ማለት ጦርነት ማለት ነው። ትግራይ ውስጥ እንደታየው አይነት ጦርነት፣ አማራ ክልል ውስጥ እንዳለው አይነት ጦርነት፣ መግደል፣ መገዳደል፣ ማፈን፣ አሁን መንግስት በየቦታው ያፍናል፣ ማሰር፣ ማንገላታት፣ ማጉላላት፣ መዝረፍ፣ እነዚህ በሙሉ direct ሽብር ናቸው ይላቸዋል። ወይም ደግሞ ቀጥታ ሽብር ናቸው፣ በአማርኛ ቀጥታ ሽብር ናቸው ብሎ ያስቀምጣቸዋል። ይሄ በቀጥታ ኢትዮጵያ ውስጥ በሰፊው የሚታይ ነው። የጦርነቱ አሁን ያነሳሁላችሁ አማራ ክልልም ትግራይ ክልልም ደቡብ የሚታይ ነው። የማይታሰር ጋዜጠኛ የለም። ዘረፋው ምኑ ተንሰራፍቷል። እና ይሄ direct ወይም ቀጥታ ሽብር አንድ አለ። ዜጎችን ይሄ ሊያፈናቅላቸው ይችላል። አንድ ከመፈናቀል ጋር ሲያያዝ፣ ሁለተኛው structural violence ይባላል። Structural violence ማለት ዜጎችን የሚያፈናቅላቸው ጦርነት ብቻ አይደለም፣ መገደል፣ መዘረፍ እና ቅድም ያልነው እነዚህ ቀጥታ ተኩስ ብቻ ሳይሆን invisible የሆነ ደግሞ አለ፣ ሌላ ድብቅ የሆነ መዋቅራዊ የሆነ ሽብር ይለዋል። መዋቅራዊ ሽብር ለምሳሌ ኢትዮጵያ አሁን በጣም አንዱ ትልቁ ችግሯ ይሄ ነው፣ የመዋቅር ሽብር ወይም structural violence የሚባለው። ለምሳሌ ተመልከቱ። አሁን ፍርድ ቤት ስናቋቁም ኢትዮጵያ ውስጥ የአማራ ፍርድ ቤት፣ የትግሬ ፍርድ ቤት፣ የኦሮሞ ፍርድ ቤት ብለን ነው ፍርድ ቤት የሚያቋቋምነው። ፖሊስ እንደዛ ነው የተቋቋመው። ተቋማት በሙሉ የተቀረጹት በብሔር ነው። የፌዴራል ስርዓቱም እንደዛው ነው። ለየብሔሩ መሬት ሰጥቷል። ከዚህ የተነሳ ዜጎች ለመዋቅራዊ ሽብር ተጋልጠዋል ማለት ነው። እና ይሄ መዋቅራዊ የሆነ ሽብር እንዲፈልሱ ያደርጋቸዋል፣ ወይም ደግሞ push ያደርጋቸዋል፣ ይገፋቸዋል ማለት ነው። ይገፋቸዋል። አንዱ ትልቁ ችግር እኮ ይሄ ነው። ኢትዮጵያውያን የፖለቲካ መብታቸው ስለሚነካ፣ አንዱ አማራ የኦሮሞ ፖሊስ ጋር እየሄድኩ ነው ጉዳይ የማስፈጽመው የሚለው በራሱ ስነ ልቦናው ራሱ እንዳንድ ዜጋ እንዳይታይ ያደርገዋል። መሬቱ ያንተ አይደለም ሲባል፣ ኦሮሞ ደግሞ ሶማሌ ክልል ውስጥ ሄዶ ሊሆን ይችላል፣ ደቡብ የሆነ ቦታ ሄዶ ሊሆን ይችላል። በዛ እንደ ዜጋ treat የማይደረግ ሲሆን ይሄ መዋቅራዊ violence ይባላል፣ structural violence ይባላል። ዜጎች እንዲሰደዱ ያደርጋቸዋል፣ እንዲፈናቀሉ ያደርጋቸዋል ማለት ነው። ሌሎች ደግሞ ትናንሽ ገፊ ኃይሎች ሲጨመሩበት፣ በተለይ direct ኡ ሲጨመርበት ደግሞ የበለጠ ቦግ እንዲል ያደርጋል ማለት ነው። እና ይሄ አንዱ ኢትዮጵያ የተጣደችበት፣ ኢትዮጵያ እሳት ላይ የጣዳት አንዱ ትልቁ ይሄ ችግር ነው። Structural violence የሚባለው ወይም ደግሞ መዋቅራዊ ሽብር በዜጎች ላይ፣ በዜጎች ተዘዋውሮ መኖር ላይ በጣም ከባድ ችግር ፈጥሯል። የብሔር ፖለቲካውን የሚያያችሁ እንደሆነ እንደዚሁ reject ነው የሚያደርጋቸው። አንድ የብሔር ፖለቲካ ሲቋቋም ሌላውን automatically reject ያደርገዋል። የኮንሶ ህዝቦች ምናምን ድርጅት ከተባለ እዛ ያለው የቡርጂ ሰው አውቶማቲክ ነው፣ rejected ነው። በቃ እዛ ፓርቲ ውስጥ እንዴት ሊሳተፍ ይችላል? ስለዚህ ይሄ እንዲህ አይነቱ ግፊያ፣ እንዲህ አይነቱ ግፍ ዜጎች ይሄ ቅድም ያልኩት sense of belongingness ያልኩ መሰለኝ፣ እዛ ቦታ ላይ ይገባኛል፣ የኔም ነው የሚለው ስሜት ከውስጣቸው እንዲሟጠጥ፣ እንዲጠፋ አድርጎ ብን ብለው እንዲጠፉ ያደርጋል ማለት ነው። እና ይሄ ኢትዮጵያ ውስጥ ይሄም አለ። የሚያሳዝነው ነገር direct አሁን ብዙ ሀገሮች ችግራቸው አንድ ነው። ይሄ direct violence ነው ችግራቸው። Direct violence የሚባለው ጦርነት ነው፣ ሽብር ነው ያለው። ያ ቢቆምላቸው በቃ በሰላም ይኖራል። ኢትዮጵያ ውስጥ ያም አለ፣ ሁለተኛ structural violence ም አለ። ስርዓቱ በራሱ ደግሞ ስርዓቱም ይገፋቸዋል ማለት ነው። ገፊ ስርዓት ያለባት ምድር ናት። ከዚህ የተነሳ የኢትዮጵያ መፈናቀል ጥልቀት አለው ማለት ነው። ጥልቀት አለው። ዝም ብለን ከምናየው ከግጭቱም ከምኑም ከምኑም ባሻገር ጥልቀት ያለው መዋቅራዊ የሆነ ግፍ አለ ማለት ነው። ዜጎችን ይገፋል። የሚገፋ ስርዓት ያለበት ነው። ህገ መንግስት ያለበት ነው። የቤንሻንጉል ጉሙዝን ህገ መንግስት ብዙ ጊዜ አነሳዋለሁኝ። መግቢያው ላይ ይሄ ቦታ የሽናሻ፣ የማኦ፣ የጉሙዝ የተወሰኑት ብሔር ይጠቅስና የነሱ ነው፣ ሌሎች ግን እንዳላቸው ይታወቃል ይላቸዋል። ይሄ አሁን structural violence ይባላል። በቃ ገፍቷቸዋል፣ ተገፍተዋል። እነዛ ዜጎች መሄጃ መፈለግ አለባቸው። ቤታቸው አይደለም፣ በኪራይ ነው የሚኖሩት ማለት ነው። ወይም በእነዚህ በተጠቀሱት ብሔሮች ፈቃድ ስር ነው የሚኖሩት ማለት ነው። የእነሱን ፈቃድ አክብረው መኖር አለባቸው። ሪፈረንደም ቢባል ምን ቢባል እነሱ ናቸው የሚወስኑት። ባለቤቱ የዛ ቤት ባለቤት እነሱ ናቸው፣ እነዚህ የሚኖሩ ናቸው ማለት ነው። እና ይሄ ግፍ ዜጎች እንዲፈናቀሉ ያደርጋቸዋል። ቅድም እንዳልኳችሁ ይሄ መዋቅራዊ violence ወይም ደግሞ ሽብር፣ ስርዓታዊ ሽብር ሌሎች ጦርነቶች ምን ሲታከሉበት፣ ግጭቶች ሲታከሉበት የበለጠ ቦግ ይልና ይሄ መዋቅራዊ ሽብሩ ያንን direct violence ን ያግዘዋል። Direct violence እንደውም divert ያደርገዋል ወደ ብሔር ሽብር፣ ማንነት ተኮር ጥቃት ውስጥ እንዲገባ ያደርጋል። እርስ በርሳቸው እየተጋገዙ መዋቅራዊ ሽብሩ ለ direct ለቀጥታ ሽብሩ፣ ቀጥታ ሽብሩ ለመዋቅራዊ ሽብሩ እየተመጋገቡ ዜጎችን በማፈናቀል ረገድ ሀያል ሚና ይኖራቸዋል ማለት ነው። ኢትዮጵያ ውስጥ ያለው ትልቅ ችግር ይሄ ነው። ኢትዮጵያን የሚያክል ሀገር መዋቅራዊ ሽብር ውስጥ ነው ያለው የተጣለው ወገኖች። ሌላው አንዱ ደግሞ cultural violence የሚባል ደግሞ አለ። Cultural violence፣ ይሄ cultural violence የሚባለው ምንድን ነው መሰላችሁ? Cultural violence የሚባለው ደግሞ ዜጎች ሲፈናቀሉ justify የሚያደርግ ሁኔታ ሲፈጠር ማለት ነው። Justify የሚያደርግ፣ ምንም በቃ እንደምንም የማይቆጥር፣ ለምሳሌ በእነዚህ የሰብአዊ መብት ተሟጋቾች culture of impunity የሚሉት አላቸው። ወይም ደግሞ ይሄ አንድ ሰው ወንጀል ይሰራና ሳይያዝ ሲቀር አንድ ጊዜ ይሆናል እንደዛ፣ ሁለት ጊዜ ይሆናል። ከዛ በኋላ ባህል ሆነ ማለት ነው። በቃ ወንጀለኛ የማይያዝበት ምድር ይሆናል ማለት ነው። እንደ culture ይሆናል ማለት ነው። ባህል ይሆናል ማለት ነው። ከዛም ባሻገር ደግሞ ፖለቲካው በብሔር ላይ የቆመ ስለሆነ መዋቅራዊ ቅድም ያልኳችሁ ደግሞ ከዚህ ጋር ሲመጋገብ ምን ይሆናል መሰላችሁ? ፖለቲካው በብሔሮች ማንነት መገለጫዎች ላይ የሚያጠነጥን ስለሆነ፣ እነሱ ስለሆነ የሚያራግበው፣ አንዱ ብሔር በሌላው ላይ እንዲነሳ ያደርጋል ማለት ነው። የአንዱ ጉዳት ለሌላው እንዳይቆረቁረው ያደርጋል ማለት ነው። አንዱ ባህል የሌላው እንዲነቅፈው ያደርጋል ማለት ነው። ኢሬቻ መሳሪያ ስለሚሆን ሌላውን እንዲንቀው ሊያደርግ ይችላል። መስቀል እዚህ መከበር አለበት፣ ኢሬቻ እዚህ መከበር አለበት የለበትም፣ ዋቄፈታ የሚባለው ነው ዋናው፣ ይሄ ነው ዋናው የሚባለው ነገር፣ ይሄ ሽብር cultural violence ደግሞ እንዲፈጠር ያደርጋል ማለት ነው። እና ተመልከቱ፣ አሁን ቤተክርስቲያንም ራሷም እንኳን ኦርቶዶክስ ቤተክርስቲያን አሁን ያለባት ትልቁ ችግር ከዚህ በፊትም አነሳን ይመስለኛል። ትልቁ ችግር የፖለቲካው narrative ወይም የፖለቲካው ትንተና፣ የፖለቲካውን ትርክት የኔ culture አድርጊው ነው የሚላት ቤተክርስቲያን። ባህልሽ አድርጊው፣ አሰራርሽ አድርጊው። ያ አሰራር ምንድን ነው? ብሔር ብሔረሰብና ሕዝብ የሚባል አለ። የፈጠርኩት የፌዴራል ስርዓት አለ፣ ህገ መንግስት አለ። ስለዚህ አንቺም ሲኖዶስሽን ብሔር ብሔረሰብና ሕዝብ በሚለው አደራጂ፣ እኔን ምሰይ ነው። መጅሊሱን እኔን ምሰል ነው። ፕሮቴስታንቱን ይህንን ምሰል ነው። ይሄ ከፍተኛ shock ያመጣል፣ ከባድ ግጭት ያመጣል፣ ከባድ ግጭት ያመጣል። እና ይሄ ሄዶ ሄዶ የዚህ ችግር እየሄደ ደግሞ ምን ይሆናል? ለምሳሌ አሁን ኦርቶዶክስ ላይ ያለ መፈናቀል፣ ምን የቤተክርስቲያን ጥቃት ከነዚህ ጋር የተያያዘ ነው። እና አንዱ ለአንዱ ይመጋገባል። አሁን የ direct የሚባለው ቀጥታ violence የሚባለው ወይም ቀጥታ ሽብር ከ structure ኡ ጋር ሲዋሃድ፣ ከመዋቅር ጋር ሲደመር፣ መዋቅሩ ደግሞ ይሄ ከባህል ሽብሩ ጋር ሲደማመር እነዚህን ሶስት ሽብሮች ሰው እንዴት ተሸክሞ ይኖራል ነው። የሰው ልጅ እኮ ሊሸከማቸው አይችልም፣ ብን ብሎ ይሄዳል ነው። ስለዚህ የኢትዮጵያውያን ችግር በጣም ጥልቀት አለው ወገኖች። እንዳልኳችሁ ሌላው ሀገር አብዛኛው direct የሆነ violence በመዋቅር ደረጃ ሀገራቸው ሀገራቸው ነው። ኮሎምቢያውያን ምንም ችግር የለባቸውም። Direct violence ነው፣ በቃ እሳት ነው የያዛቸው። ቅድም ያልኳችሁ የመሪዎች emotional intelligence ችግር ነው። Massive የሆነ ego ችግር አለ። እሱን ማብረድ ከቻሉ፣ አመራር ለውጥ ማምጣት ከቻሉ ደህና ነው። የኛ እኮ ይሄ አመራር ችግር አለ፣ በሌላ በኩል የመዋቅር ችግር አለ፣ የሚያፈናቅል መዋቅር አለ፣ የ culture ችግር አለ ደግሞ፣ እሱም ተፈጥሯል። ስለዚህ የመፈናቀላችን መሰረቱን ያየን እንደሆነ በዚህ ደረጃ ጥልቀት ያለው ነው ወገኖች። ለዚህ ነው መወያየት እና መነጋገር የሚያስፈልገው፣ መፍትሄ እንድናመጣ ምናልባት ደግሞ ትንሽ ያነሳሳ እንደሆነ በሚል ነበር እንግዲህ ይህንን ፕሮግራም ያዘጋጀነው። እና ወደ መጨረሻ ላይ ምን ማድረግ በሚለው ላይ የተወሰኑ አስተያየቶችን አመጣለሁኝ። ሌላው እንግዲህ አንዱ ሌላው factor እዚህ ኢትዮጵያ ውስጥ ያለው የመፈናቀል factor አንዱ የውጭ ኃይል ነው። ደግሞ እንዳልኳችሁ የሽግግር ክሽፈት ነው አንደኛው። ሁለተኛው የ violence፣ እነዚህ የጠቀስኩላቸው የሽብር ሶስት የሽብር አይነቶች መደራረባቸው ነው። ሌላው የውጭ ኃይሎች ጣልቃ ገብነት አለበት በኢትዮጵያ ውስጥ።
ይህ የውጭ ኃይሎች ጣልቃ ገብነት ማለት በኢትዮጵያ የፖለቲካ የዴሞክራሲ ትግል ውስጥ በ1960ዎቹ የብሔር ጥያቄ በጣም እንዲገን ለምን ተነሳ አይደለም ያልኩት፣ እኔ እንዳታጣሙብኝ ወገኖቼ። እኔ የብሔር ጥያቄ የቡድን ጥያቄ ዛሬም ደግፋለሁ። እንደውም ጣምራ ፌዴራሊዝም የሚለውን ያቀረብኩት የዚህ የቡድን ጥያቄ መስመር ማግኘት አለበት ከሚል ነው፣ ካለው ክብደት የተነሳ። ነገር ግን በጣም እንዲጦፍ በማድረጉ ረገድና መጋጫ እንዲሆን መደራጃ እንዲሆነን እርስ በርስ የጋራ ችግራችን ትተን እርስ በርስ እንድንናቆር በማድረጉ ረገድ የውጭ ኃይሎች ትልቅ ሚና ነበራቸው። በተለይ ኢትዮጵያ ያላት አቀማመጧ፣ ምስራቅ አፍሪካ ላይ ያላት አቀማመጥ፣ ከኤደን ባህረ ሰላጤ ጋር ባላቸው interest፣ የአካባቢውን region ኑን በመቆጣጠር ረገድ ካላቸው interest የተነሳ ሀገሮች ብዙ እጆች ወደ ኢትዮጵያ ይመለከታሉ እና ከዛ የተነሳ ይሄ መፈናቀል ሀገሪቱን እንዲያምሳትና እንድትፈርስ፣ ምድሪቱ እንድትፈርስ የሚሰሩ የውጭ ኃይሎችም እጅ አለበት ለማለት ነው። በአጠቃላይ እንግዲህ የሽግግር ክሽፈት አብይ አህመድ አልወጣም አለቅ ከሽፏል ሽግግሩና እንደገና እናክም opportunities በሙሉ ተቃጠሉብን ያነሳኋቸው ቅድም ቢባል እምቢ አለ። አሁን ብዙ ኃይሎች እንግዲህ እየታገሉት ያሉት በዛ ምክንያት ነው። የመዋቅር ችግር ያልኳችሁ አለ፣ የውጭ ኃይሎች ጣልቃ ገብነት፣ እነዚህ ተደማምረው እንግዲህ ከፍተኛ የሆነ መፈናቀል ኢትዮጵያ ውስጥ እንዲመጣ አድርገዋል ማለት ነው። ዜጎች ይገፋሉ ከነዚህ ችግሮች የተነሳ። ይሄ ድሃ ህዝብ ኤሌክትሪክ ያልጠየቀ፣ ውሃ ያልጠየቀ፣ መብራት ያልጠየቀ ድሃ ገበሬ ያንን መሬት አርሶ ታግሎ ከተማ እያመጣ ከተማ የሚቀልም ገበሬ በከፍተኛ ሁኔታ እየተፈናቀለ ነው ያለው። ይሄ ሊቀጥል አይችልም። ኢትዮጵያውያን በሙሉ ይሄ ጉዳይ ትልቅ ጥያቄያችን ሆኖ minimum አጀንዳችን መሆን አለበት። ቅድም እንዳልኳችሁ ያልተፈናቀለ የለም። ማን ነው ኢትዮጵያን የሚያሳድደው ብለን መጠየቅ እኮ መቻል አለብን። እስቲ አነሳዋለሁ። ማን ነው የሚያሳድደው? ሁሉ ተሳዳጅ እኮ ነው ወገኖቼ፣ ሁሉ ተሳዳጅ እኮ ነው። ኦሮሞ ተሳዳጅ ነው። ስደት ላይ ነው ያለው ኦሮሞ። ወደ 1 ሚሊዮን የሚደርስ ነው በኦሮሚያ ክልል ውስጥ አለ የተባለው ባለፈው የወጣ ሪፖርት። አማራ ተሳዳጅ ነው። በአራቱም ማዕዘን እየተሰደደ ነው ያለው። ትግራይ ተሳዳጅ ነው። ጉራጌ ተሳዳጅ ሆኗል። አገሬ ብሎ በሁሉም ምድሪቱ ውስጥ ሄዶ ሰርቶ ጥሮ ግሮ ትርፋማ በመሆን ረገድ ምሳሌ የሆነ ህዝባችን የጉራጌ ህዝብ መከራውን እያየ ነው ያለው። የተመቸው የለም፣ ሙስሊም የለም፣ ክርስቲያን የለም። ቅድም እንዳልኩ ሁሉ እየተሳደደ ነው። ማን ነው የሚያሳድደን? ጥያቄ አንስተን መራራ ጥያቄ መታገል መቻል አለብን ወገኖች። ከዚህ የተነሳ አንዱ ትልቁ ጥያቄ ለመሆኑ በዚህ ወቅት በመፈናቀል ያልተጠቃው ማን ነው ስንል ሁላችን የተጠቃ ነው የሚል ነገር እንያዝ። ሁለተኛ ማን ነው የሚያሳድደን? ቅድም ያልኳችሁ ነው፣ የሽግግር ክሽፈት ነው። ሽግግር ክሽፈቱ violence አመጣ። ይሄ violence ደግሞ direct violence አለው ወይም ደግሞ ቀጥታ ሽብር አለው፣ መዋቅራዊ ሽብር አምጥቷል፣ cultural ሽብር አምጥቷል። ከዛ በኋላስ ምን አለ ደግሞ የውጭ ኃይሎችም እጅ ገብቶበታል። ስለዚህ ይሄንን ካወቅን የምንታገለውን እናውቃለን ማለት ነው። ሶስተኛ ትልቅ ጥያቄ የዚህ ትውልድ ጥያቄ መሆን ያለበት እንዴ ቅድም ያነሳሁላችሁ ነው። አማሮች፣ ጀግኖች አማሮች፣ ጀግኖች ኦሮሞዎች፣ ጀግኖች ትግሬዎች፣ ጀግኖች ወላይታዎች፣ ጀግናው ጋምቤላ የቀረ የለም እኮ በአድዋ ጦርነት ላይ። እነዛ ኢትዮጵያውያን አጽማቸው እንደው ቀና ብለው ቢያዩ ምንድን ነው የሚሉን? እነሱ ታግለው በጠበቋት ምድር ላይ በነፃነት መኖር ያልቻልን ህዝብ ሆነን ስንገኝ ምንድን ነው የምንለው ወገኖች? መልሳችን ምንድን ነው? ስለዚህ ይቺ ምድር ዜጎች ኢትዮጵያውያን በሰላም የሚኖሩባት፣ የማይፈናቀሉባት፣ zero forced displacement፣ ቅድም ያልኳችሁ ሰው የማይፈናቀልባት ምድር ማድረግ ይቻላል። ብዙ ሀገሮች እንደዛ ናቸው። ቅድም ያልኳችሁ እነ ቦትስዋና፣ ብዙ ሀገሮች እነ ናሚቢያ አፍሪካ ውስጥ ብዙ ሀገሮች አንድም በኃይል የሚፈናቀልባት ምድር አይደለችም። ስለዚህ ይህንን ማሰብ እና መታገል ያለብን። ሌላው መፈናቀል ጦርነት ብቻ አይደለም ያፈናቅለን። የኢትዮጵያ ሕዝብ አሁን የኢትዮጵያ ሌላው ልዩ ባህሪው ጦርነት ብቻ አይደለም ያፈናቅል። ኩል ድሃን ኩል ካልኳልኩ የሚል በቃ አረ ጥያቄ ሌላ ነው ስትሉት ለድሃ ኩል ይዞ የመጣ ደግሞ ይሄ ሽግግር ያከሸፈ መንግስት፣ ሽግግር ካከሸፈ በኋላ ደግሞ ያለችንን resource እሷ ነው ደግሞ እንደዚሁ የውበት ስራዎች ላይ የተጠመደ መንግስት ዜጎችን እያፈናቀለ ነው ያለው። የመፈናቀላችን ጣጣው ብዛቱ ኢትዮጵያ ውስጥ፣ በከተማ ውስጥ፣ አዲስ አበባ ውስጥ ያለ መፈናቀል፣ ትላልቅ ከተሞች አካባቢ ያለ መፈናቀል ቁጥር ስፍር የለውም። ወደ 101,000 ቤት ነው ባለፈው በሸገር በአዲስ አበባ አካባቢ የፈረሰ የተባለው። ሰብአዊ መብት ተቋማት ያወጡት ሪፖርት ነው። በዛ እንግዲህ እያንዳንዱ ሰው ስድስት ሰው ሰባት ሰው ቢይዝ ወደ 700,000 ህዝብ ነው የተፈናቀለው። ያን ጊዜ በነበረው ነው የምነግራችሁ። ዛሬ ድረስ ቀጥሏል መፈናቀል። ፒያሳ በየቦታው መፈናቀል ነውና ኢትዮጵያውያን እንዴ ቅድም ባልኳችሁ በ direct violence ህዝባችን እየተፈናቀለ ነው ያለው። በጦርነት ይፈናቀላል። Structural violence ባልኳችሁ በመዋቅር ይፈናቀላል። መዋቅራዊ በሆነ ውቅሩ ራሱ ያፈናቅለዋል። Cultural በሆኑ ጉዳዮች እየተፈናቀለ ነው ያለው። መጋቢ ሆኗል ለሱ ለመፈናቀል። በውበት ሳሎን ስራ ደግሞ እንደዚሁ ዜጎች እየተፈናቀሉ ነው ያሉት እና ምን ነው ይህንን ተሸክመን መኖር አንችልም። ኢትዮጵያውያን ይህን ሁሉ ተሸክመን እንድንኖር አንችልም። በእውነት ውበት እኮ የሚጠላ የለም፣ ግን በዜጎች እንባ በዜጎች ትከሻ ላይ መሆን የለበትም። የሚቀድመው ነው መቅደም ያለበት። ብዙ ጊዜ ተነስቷል ይሄ ነገር። በዚህ ደረጃ ህብረተሰብን እያፈናቀሉ ደግሞ የሚሰራው ነገር እኮ ውበትን ብቻም እኮ አይደለም። እንደገና የ demography change በማምጣት ገዢ መደብ የመፍጠር አዝማሚያ ያላቸው ሰዎች ናቸው ይህን የሚያደርጉት እና ይሄ አደገኛ አካሄድ ነው፣ መቆም ነው ያለበት። በዜጎች እንባ ላይ በዜጎች ትከሻ ላይ ይሄ ሊሆን አይችልም። ስለዚህ ኢትዮጵያ ውስጥ የመፈናቀል ጥላ መሰበር አለበት፣ ቀስቱ መሰበር አለበት። ተባብረን መሰበር መቻል አለበት። ኢትዮጵያ transition ያስፈልጋታል፣ ሽግግር ያስፈልጋታል ማለት ነው። በዚህ ደረጃ እየተፈናቀለች ልትቀጥል አትችልም። የውበት እንቅስቃሴው ገጠር ሁሉ ይገባል ተብሏል እኮ፣ አዲስ አበባ አይደለም ማለት ነው እኮ መፈናቀሉ። ይሄም ጦርነት የሚያፈናቅለው ህዝብ እንደገና ደግሞ ብልጽግና ደግሞ እንግዲህ የሆነ መንገድ እየቀነሰ እየቀየሰ ሊሆን ይችላል ምን እያለ ገበሬውንም ሊያፈናቅል ነው ማለት ነው። ይህንን ተሸክመን መኖር አንችልም ኢትዮጵያ ውስጥ እና መተባበር አለብን። እንግዲህ ተመልከቱ። ስለሆነ ምንድን ነው ዋናው ነገር ኢትዮጵያ ውስጥ ቅድም ያልኳችሁ zero forced displacement፣ zero displacement possible ይቻላል ይሄንን ማድረግ። ብዙ ሀገሮች አንድም ተፈናቃይ እንዳይኖር አድርገው ዜጎቻቸውን ጠብቀዋል። በምን? ስርዓቱ ቅድም ያልኩት violence እንዳይኖረው፣ ሽብር የታጠቀ ስርዓት እንዳይሆን፣ ስርዓቱ እንደውም ዜጎችን የሚጠብቅ እንዲሆን፣ ጥላ እንዲሆን፣ ዜጋ ትንሽ እንደ መፈናቀል የሚያሰጋው ነገር ሲሄድ ከሶም ምንም ብሎም እንደው መብቱን የሚያስከብርበት የመዋቅር ጥላ ፈጥረዋል። ከዛ ደግሞ በጸጥታ አስከባሪዎች ይጠብቁታል ህዝቡን፣ ያስተምሩታል ህዝቡን። ህዝቡም የተሻለ national identity ን build ማድረግ ስለቻሉ በሰላም ይኖራሉ። ከዚህ የወደቁ ሀገራት ደግሞ ዜጎቻቸው በድህነት እኮ ነው የተመቸው፣ ደግሞ እኮ ህዝብ እኮ አይደለም፣ በድህነት የሚኖር ህዝብ ነው የሚፈናቀለው። በድህነት የሚኖር ህዝብ እና ትዳር ሲፈናቀል ምንድን ነው የሚፈናቀለው ወገኖች? እኔ ምን ይሄንን ምን እናነሳዋለን? ሁሉ ያውቀዋል። አንድ ሰው ቤቱ ሲፈርስ፣ ጎጆ ሲፈርስ፣ ሲፈናቀል እኮ አለቀለት እኮ ያ ሰው። ተመልሶ መቋቋም ከባድ ነው ኢትዮጵያ ውስጥ። ተመልሶ ቤት መስራት፣ ተመልሶ ወደ እርሻ መመለስ፣ ተመልሶ በሮች መግዛት፣ በሬዎቹ የጠፉበት መቋቋም በኢትዮጵያ ሁኔታ የሚያግዝ ሳይኖር እርስ በርስ ለመተጋገዝ ደግሞ ሁሉም ነው አንድ ላይ የሚፈናቀለው ተያይዞ። ስለዚህ ይሄ ጉዳይ ይቆም ዘንድ ኢትዮጵያውያን መታገል አለብን። እንግዲህ ምንድን ነው የምናደርገው ታዲያ ያልን እንደሆነ መፈናቀል ዘርም ሃይማኖትም ብሔርም ምንም የለየው ነገር የለም።
Minimum አጀንዳ ነው ማለት ነው። ኢትዮጵያ ውስጥ ያሰባስበናል ማለት ነው። ለለውጥ እንድንሰባሰብ የሚያደርግን አንድ ትልቅ ብሔራዊ ጥያቄ ነው። ይህን ያህል መፈናቀል ተሸክሞ የሚኖር ሌላ ዓለም የለም ወገኖች። ሁሉም እየተደራጀ ይታገላል። ብዙዎች እየታገሉ ነው ያሉት ብዙ ሀገሮች። ስለዚህ ኢትዮጵያ ውስጥ ይህንን minimum አጀንዳ እናድርግ ነው የምላችሁ። መጨረሻ ላይ minimum አጀንዳ አድርገን ነው social movement ወይም ደግሞ ማህበራዊ ንቅናቄ እንመስርት። አማሮች፣ ኦሮሞዎች፣ ትግሬዎች፣ ወላይታዎች፣ ኮንሶዎች፣ ኩስሜዎች፣ ቡርጂዎች፣ ስንቶቹን ወንድም እህቶቻችንን ጠርተን ስማቸውን እንዘልቃለን እና ሁሉም እጅ ለእጅ ተያይዘው በኢትዮጵያ ውስጥ በኃይል መፈናቀል በቃ፣ በቅኝ እንዳትገዛ ያደረግናት ምድር ውስጥ በሰላም መኖር አለብን። ኢትዮጵያውያን ይህን deserve አያደርጉም። ብዙ ዋጋ የከፈሉ ናቸው። ይችን ምድር ነፃ ለማድረግ፣ በነፃነት ለመኖር እኮ ነው። ታዲያ ሌላ ምን ምን ነገር አለ? በነፃነት ለመኖር ነው ደምና አጥንታቸው የከሰከሱት። ስለዚህ ሁላችንም እጅ ለእጅ ተያይዘን ይሄንን የ civil social movement ማህበራዊ ንቅናቄ ማቋቋም ያስፈልጋል። ይሄ ንቅናቄ ብሔራዊ ራዕይም ሊኖረው ይገባል። ብሔራዊ ራዕይ ቅድም ያልኳችሁ ዜጎች የማይፈናቀሉባት ኢትዮጵያ እንድትፈጠር፣ በቃ ዜጎች አማሮች፣ ኦሮሞዎች፣ ትግሬዎች፣ ወላይታዎች ሁሉም የማይፈናቀሉባትን ኢትዮጵያ ለመመስረት ያለመ መሆን አለበትና ያንን ራዕይ ማድረግ ያለበት ይመስለኛል። ከዛ ባሻገር እንግዲህ ይሄ ንቅናቄ እንደዚህ አይነት ንቅናቄ መስርቶ የተበላሸውን የከሸፈውን ሽግግር እንደገና መጠየቅ መቻል አለበት። ምክንያቱም አሁን ቅድም ለዚህ ሁሉ መፈናቀል ትልቁ ችግራችን ቅድም ያልኩት በከሸፈ እንትን እየተመራን ያለ ነው፣ ሽግግር እየተመራን ያለ። አልከሸፈም ነው የሚለው አብይ አህመድ፣ ቅድም አሳድ እንደሚያደርገው ማለት ነው። የሲሪያው መሪ የሶሪያው መሪ እንደሚያደርገው ነው። እሱ አሁን ዛሬም እንደዛ ነው የሚለው። ከግማሽ በላይ የሶሪያ ህዝብ ተፈናቅሎ ኑ ሰላም ጥሪውን ተቀብላችሁ ኑ፣ ይሄ አያዋጣችሁም፣ መንግስት ሁልጊዜም በሩ ክፍት ነው ለንግግር ምናምን ነው የሚለው። ዛሬም በቴሌቪዥን ይህንን ነው የሚለው። ምክንያቱ እሱ ሆኖ ማለት ነው። ስለዚህ ኢትዮጵያውያን ተባብረን የሽግግር ጊዜ እንዲመጣ መታገል መቻል አለብን፣ ዜጎች ከመፈናቀል ያርፉ ዘንድ ማለት ነው። የሽግግር ጊዜ የአጭር ጊዜ ግብ አድርጎ መንቀሳቀስ፣ የረጅም ጊዜ ራዕዩ ደግሞ መፈናቀል፣ ዜሮ መፈናቀል ያለባትን ኢትዮጵያ፣ zero forced displacement in Ethiopia፣ በኢትዮጵያ ውስጥ ዜሮ መፈናቀል፣ ያንን ግብ ያደረገ ንቅናቄ መፈጠር አለበት ብዬ አስባለሁ። ይህ ተቋም እንግዲህ መዋቅራዊ ለውጦች መጥተው ህገ መንግስት እስኪተከል፣ መዋቅራዊ ችግሩ እስኪፈታ ድረስ መቆየት አለበት። ከዛ ባሻገር እንደዚህ አይነት አንድ ማህበራዊ ንቅናቄ ከተፈጠረ በኋላ ግን እንደው ትግሉን ብቻ አይደለም ማየት ያለበት ወገኖች። ኢትዮጵያ መፈናቀል የማይኖርባት ኢትዮጵያን እውን ለማድረግ መታገል ብቻ ሳይሆን አሁን የተፈናቀሉትን ደግሞ ይሄ emergency ጉዳይ ነው፣ ማከም መቻል አለብን። በእህል፣ በውሃ፣ በአልባሳት፣ በሕክምና በመሳሰሉት ለማገዝ መረባረብ መቻል አለብን ኢትዮጵያውያን። ስለዚህ ምናልባት የተፈናቀሉ ወገኖችም ውጭ ሀገር ያለን ወገኖችም እንደዚሁ በመተባበር እንደዚህ አይነት ማህበራዊ ንቅናቄ በኢትዮጵያ ውስጥ መፈናቀል በቃ፣ ማንም ኢትዮጵያዊ የማይፈናቀልባትን ኢትዮጵያን እውን እናደርጋለን የሚል ማህበራዊ ንቅናቄ መስርተን በዚህ ጉዳይ ላይ ብዙ መታገል ያለብን ይመስለኛል። ትልቅ አጀንዳ ነው። ይሄ ደግሞ የጋራ አጀንዳ ነው። የጋራ አጀንዳ ነው። የጋራ አጀንዳ ነው እና ይህንን ነው ማስተላለፍ የምወደው ዛሬ። እኔም እንደ አንድ ዜጋ ቃል እገባለሁኝ ከሚደራጁ፣ ይህንን ትግል ትግላቸው አድርገው ከያዙ ሁሉ ጋር እተባበራለሁ እንደ አንድ ኢትዮጵያዊነቴ። በተረፈ እግዚአብሔር ኢትዮጵያን ይባርክ ይርዳን። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ደህና ሁኑ። እግዚአብሔር ይባርካችሁ። መልካም ቀን።